እናመሰግንሃለን፣ ከፍ እናደርግሃለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስም ጥበቃህና ምሕረትህ ቸርነትህና በጎነትህ በዝቶልን እግዚአብሔር ሆይ፣ እኔና ሕዝብህ በዚህ እግዚአብሔር ሆይ በዚህ ጉባኤ የሚገኙትን በዚህ መስመር ላይ ያሉት እህት ወንድሞችን ረድተሃቸው እግዚአብሔር ሆይ፣ ከአንተ ቸርነት የተነሳ እግዚአብሔር ሆይ ጥበቃ በዝቶልን በዚህ ሰዓት ስላገናኘህን እጅግ አድርጌ አመሰግንሃለሁ። አቤቱ እግዚአብሔር ሆይ፣ በፍቃዳችን አይደለም፣ በምኞታችን አይደለም፣ በአንተ ፍቃድ አሁን በዚህ ሰዓት በህይወት እንድንኖር ስለፈቀድክ እናመሰግንሃለን። በህይወት ኖረን ደግሞ እግዚአብሔር ሆይ በማይረባ በማይጠቅም ነገር ጊዜያችንን እንዳናጠፋ፣ አቤቱ እግዚአብሔር ሆይ፣ ጊዜዋና ሰዓቲቷ የት በምን ሰዓት እንደሆነች አታውቁምና እንግዲህ ንቁ ተብሎ እንደተጻፈ እግዚአብሔር ሆይ እያነቃቃህን ስላለህ እጅግ አድርጌ አመሰግንሃለሁ። እኔ እጅግ አድርጌ አከብረሃለሁ። እግዚአብሔር ሆይ ማደሪያህ የተባረከ ነው። ክብር ምስጋና ሁሉ ለአንተ ብቻ ይሁን። ክብሩን ሁሉ ጠቅልለህ አንተ ውሰድ፣ በምትወደው ልጅ ጻድቅ በሆነው በልጅ በክርስቶስ ኢየሱስ ስም። አባት ሆይ፣ ልትናገር የወደድከውና የፈቀድከውን ነገር ደግሞ እግዚአብሔር ሆይ ተናገር፣ እኛም እንሰማለን። ተመለሱ የምትለን ከሆነ እንመልሳለን። ተቀመጡ የምትል ከሆነ እንቀመጣለን። አንተ የምትለን ሁሉ መልካም ነው። እግዚአብሔር ሆይ መልካም ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ ተጽፏልና እግዚአብሔር ሆይ እንሰማሃለን፣ ደግሞም እናርፋለን። ተመስገን፣ ከፍ በል በኢየሱስ ስም አሜን። የእግዚአብሔር ቤተሰቦች ሁሉ መልካም ነው፣ ሁሉ ደህና። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ምሕረትና ቸርነት በዚህን ሰዓት ተገናኝተናል። እግዚአብሔር እንግዲህ በየሰዓቱ በየደቂቃው የሚናገረው ነገር አለ እና ልናዳምጠው ይገባል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ምን ይላል? ያርፋል። እግዚአብሔርን የሚሰማ፣ እግዚአብሔር ሲለው ሰምቶ አስገብቶ በዚህ አሜን ብሎ ሄዶ የማይተገብረው ምንም አይጠቅመውም። ለምን? ሰው ሐኪም ቤት ሄዶ የሰጠውን ዶክተር መድኃኒት በስርዓቱ መዋጥ አለበት። መድኃኒቱ ኃይለኛም ቢሆን የሚያዞርም የሚያንቀጠቅጥም የሚያንገሸግሽም ቢሆን እንኳን ሰው ለመዳን ሲል ብቻ ያን መድኃኒት ይውጠዋል። ሰላም ለእናንተ ይሁን። የእግዚአብሔር ሰላም ይብዛላችሁ። ይውጠዋል። ስለዚህ እግዚአብሔር ደግሞ ለእኛ መልካም የሆነውን ነው፣ የነፍስ ፈውስ የሆነውን መድኃኒት ነው የሚሰጠን። ኢየሱስ ጌታ ነው። የሚገርመው ነገር በጣም እግዚአብሔር ውስጤ እያከበደ ያለ ሰሞኑን እግዚአብሔር ለሕዝቡ ድል እየተናገረ ነው ያለው። ይህ ጊዜ ደግሞ የእግዚአብሔር ጊዜ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እና እግዚአብሔር በቃሉ ሕዝቡን እያጽናና እያበረታታ ያለበት ጊዜ ነው። ክብር ለኢየሱስ ይሁን። እጅግ አድርጌ ጌታን ባርካለሁ። ዛሬም መንፈሴ ላይ ሲከብድ ያዋለው አንድ ነገር ብያችሁ ከዛ ወደ ሐሳቡ ወደ እግዚአብሔር ቃል እንሄዳለን። የኢሳይያስ ምዕራፍ 44 ከቁጥር 11 ጀምሮ እግዚአብሔር የሚገርማችሁ ነገር ህዝቡን እንደ ተስፋ ቃሉ ይጎበኛል። በቃ ይጎበኛል፣ ይጎበኛል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እግዚአብሔር ህዝቡን የሚጎበኝበት ጊዜ ነው። ለዚህ ነው እግዚአብሔር ጽኑ፣ ጠብቁ፣ ተስፋ አድርጉ፣ ተቀደሱ የሚለው። በእርግጥ እግዚአብሔር ጊዜው ነው። በእውነት ይሄን ነው የምላችሁ። እምባው ምድር ላይ ጠብ ብሎ የሚቀር አንድ ሰው የለም። በጓዳው ጌታ ሆይ ብሎ የሚጮኸውን ሁሉ እግዚአብሔር በአደባባይ ሊከፍለው፣ በአደባባይ ነገሩን ሊሰራ ጊዜው ነው። ኢየሱስ ለዘላለም ያድናል። ሃሌሉያ። ምን ይላል? ምዕራፍ 44 ከቁጥር ያዕቆብ ሆይ አንተ እስራኤል ባሪያዬ ነህና ይህንን አስብ፣ እኔ ሰርቼሃለሁ፣ አንተ ባሪያዬ ነህ፣ እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። ኢየሱስ ለዘለዓለም ጌታ ነው። ብዙዎች ብዙ ነገርን ይረሳሉ። ብዙ promise ሊረሱ ይችላሉ። እንዴ አታውቂኝም ብሎ ሰዎች አንዳንድ ጊዜ ሰዎች ከመርሳታቸው የተነሳ እንዲያስታውሳቸው ብዙ ምልክትን ይነግሯቸዋል። አላስታወሽኝም፣ እዚህ ጋር እኮ እንዲህ ተገናኝተን ነበረ፣ በእንደዚህና በእንደዚህ ያለ ሁኔታ እያሉ ይላሉ። እግዚአብሔር ግን ዛሬም ደግሞ ለሴት ለወንድ ልጆቹ ለእኔም ጭምር በመንፈሴ እያከበደ ያለው ይህንን ነው። ኢየሱስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጣም የሚገርም መንፈስ ነበር ሌሊት ላይ ያገኘኝ። በጣም ደስ የሚል የእግዚአብሔር መንፈስ በዛን ሰዓት በእውነት ይሄን ነው የምላችሁ።
ሊሌ የዘመረችው ዝማሬ ውስጤ ይፈስ ነበረ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር በአንድም በሌላም በተለያየ መንገድ ይናገራል። ሰው የሚያደምጠውና የሚያስተውለው የለም ይላል። አዎ ይመስላል የማይሆን የማይሆን፣ አዎ ይመስላል የማይደርስ የማይደርስ፣ አዎ ይመስላል የማይሆን ሁሉ ነገር፣ ያለሽበት፣ የምታልፊበት፣ የምታልፍበት የሚታየው መንገድ ሁሉ ግን ለጨከነ ጥርሱን ለነከሰ የመክበሪያው ቀን ይኸው ደረሰ እያለች የምዘምረው ቃል በኃይል ነበር በድምፅ መልክ ውስጥ ሲፈስ የነበረው። ኢየሱስ ለዘላለም ጌታ ነው። ያንን እንደውም ላጥ አድርጌው ጽፌ ልኬያለሁ። አንዳንድ ጊዜ ወገኖቼ ዝም ብሎ አይደለም አንድን ነገር share ሲያደርጋችሁ፣ በራሴ አንድ ነገር ነበር። አንዳንድ ጊዜ ሰዎች especially ፌስቡክ ላይ comment ከሰጣችሁ comment ኡ ሌላ ቦታም ስለሚሄድ የሰዎች comment ወደ እናንተ ጋር ሲጯጯህ እንዳይመጣ comment እንዳታደርጉ በዚህ ነገር ውስጣችሁን ይዞ ሊሆን ይችላል እና አሜን ያለ አሜን ይሆንለታል። Like ብሎ ያለው ደግሞ እንደ like ነቱ ያልፋል። Love ም ያለው ደግሞ እንደ love ም ሆኖ ያልፋል። አሜን ያለ ግን አሜን ሆኖ ይቀርለታል። ወገኖቼ ይህን የተረዳሁት አሜን ልል ይገባኛል። እውነቴን ነው የምላችሁ። እግዚአብሔር ቃል ሳይ አሜን ይሁንልኝ ብዬ ነው መቀበል ያለብኝ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ክቡር የሆነ እግዚአብሔር ቃል በሆነ አጋጣሚ ሲመጣላችሁ ያ ቃል ሲላክ አሜን ጌታ ሆይ ይሁንልኝ። አዎ የእግዚአብሔር ቃል አሜን በማለት የሚሰራ ኃይል አለው። ክብር ለኢየሱስ ይሁን ወገኖቼ። ስለዚህ ምን አለ? ያዕቆብ ሆይ አንተ እስራኤል ባሪያዬ ነህና ይህንን አስብ፣ እኔ ሰርቼሃለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። እህቴ በእግዚአብሔር ዘንድ የአንቺ ነገር ያልተረሳ ሆኗልም ይሆናልም። ወንድሜም እንደዛው ያልተረሳ፣ አንቺ ረስቶታል፣ አልተረሳም። ክብር ለኢየሱስ ይሁን። ቀንን ቀጥሮ እግዚአብሔር ይመጣል በጉብኝት። ያልተረሳ ትሆናለህ። መተላለፍህንም እንደ ደመና ኃጢአትህንም እንደ ጭጋግ ደምስሻለሁ። The first የሚያስፈልጋችሁን ነገር፣ መጀመሪያ የሚያስፈልገውን ነገር ኃጢአትህን እኔ ራሴ በእኔ ዘንድ ያልተረሳ ትሆናለህ ካለ በኋላ ያ ሆኖ ሳለ እኮ መተላለፍን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሼዋለሁ። ኃጢአትን ያ ትልቁን ነገር ደምስሼ ነፃ ካወጣሁ ሌላው ነገር ያንተ ነገር በእኔ ዘንድ የተረሳ አይደለም እያለ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ኃጢአትን እንደ ጭጋግ ደምስሻለሁ። ከዛስ በኋላ ተቤዥቼሃለሁ፣ ወደ እኔ ተመለስ። አያችሁ፣ ወደ ሐሳባችሁ እግዚአብሔር ወደማይከብርበት ነገር ነገሮች ዘገዩ ራቁ ብላችሁ እንዳትመለሱ። አሁንም ወደ እግዚአብሔር ሐሳብ፣ አሁንም ወደ እግዚአብሔር አጀንዳ፣ አሁንም ወደ እግዚአብሔር እቅድ፣ አሁንም ወደ እግዚአብሔር ቃል ተመለሱ። ይህ ነው የእግዚአብሔር ድምፅ። በቃ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ያዕቆብ አንተ እስራኤል፣ እሺ አንተ ባሪያዬ ነህ እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። ትሆናለህ እኮ ነው፣ ያልተረሳ ትሆናለህ። በቃ ስለዚህ አለ መተላለፍና ፍርድህን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሻለሁ እኮ። ትልቁን ነገር በልጄ በክርስቶስ ኢየሱስ ዋጋ ከፍዬ ሁሉን ነገር ነፃ አውጥቼሃለሁ። መክፈል የማትችለውን ማድረግ የማትችለው ነገር የእግዚአብሔር መንግስት ተሰጥቷቸዋል። ስለዚህ ያ ነገር የተሰራለት ሰው እንዴት ነው በእግዚአብሔር ዘንድ የሚረሳው? እንዴት ነው የሚያስፈልገው ነገር የማይደረግለት? አትረሳም አለ። ምንም የተረሳ ነገር የለም ወገኖቼ። ኢየሱስ ጌታ ነው። እንደ ጭጋግ ደምስሻለሁ፣ ተቤዥቼሃለሁ፣ ወደ እኔ ተመለስ። ሰማያት ሆይ እግዚአብሔርን አድርጎታልና ዘምሩ። ሰማያት ራሳችሁ ሰምታችሁ ዘምሩ። እግዚአብሔር ምን ብሎታል? አድርጎታልና። ምኑን? እስራኤልን እንደማይረሳ፣ ያዕቆብን እንደተቤዠው፣ ዋጋ እንደከፈለለት። ኢየሱስ ጌታ ነው። ኃጢአቱንም ስለ ራሱ ሲል የደመሰሰለት። ሰማያት እንኳን ሰምታችሁ ምን በሉ? ዘምሩ፣ አድርጎታል። ሰማያት ሆይ እግዚአብሔር አድርጎታልና ዘምሩ። ሰማያት ዘምሩ ከተባለ አንቺም ተነስተሽ ዘምሪ፣ የተደረገልሽ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ያዕቆብን ተቤዥቷልና። አያችሁ፣ ሰማያት ዘምሩ ካለ በኋላ የሚዘምሩት ለምንድን ነው? እግዚአብሔር ያዕቆብን ተቤዥቶታልና። ያዕቆብ እኮ አጭበርባሪ ነበረ።
በማይገባን ነገር ላይ ነው ትክክለኛን ነገር እግዚአብሔር ያደረገው። አይገርምም? ክብር ለኢየሱስ ይሁን። በጣም ነው የሚደንቀው። እስራኤል ዘንድ ይከብራል። እናንተም የምድር ጥልቅ ሆይ ጩኹ፣ እናንተም ተራሮች፣ እናንተም ዱር፣ እናንተ እያለ ይናገራል። ከዛ በኋላ ምን ይላል? ከማህፀን የሰራ የሚቤዥህ እግዚአብሔር እንዲህ ይላል። ከማህፀን ጀምሮ ገና ከመፈጠርህ በእናትህ ማህፀን እያለ፣ አያችሁ፣ እዛ ላይ ያልተረሳሽ አሁን አድገሽ ወጥተሽ ዋጋ ተከፍሎልሽ ነገርሽ እንዴት ነው የሚረሳው? ከማህፀን የሰራህ የሚቤዥህ፣ ከዛ ጀምሮ የሚቤዥህ እግዚአብሔር እንዲህ ይላል። እግዚአብሔር እኮ ነው የሚላችሁ። እግዚአብሔር በዘመናት መካከል አንድ ነገር አይችልም፣ ውሸት አይችልም፣ አይዋሽም። እሱ ለተናገረው ቃል የሚተጋ አባትና አምላክ ነው ያለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ በዙሪያችሁ እየመጣ የሚዋሻችሁን ድምፅ አትስሙ። አብራችሁ እግዚአብሔር ውሸታም ነው ሊያስብላችሁ የሚጥረውን እንደው አፍ አውጥታችሁ አዎ እግዚአብሔር ውሸታም ነው ባትሉ፣ በቃ ጌታ ሆይ የኔን ነገር ረሳኸው ማለት ራሱ ውሸታም ነህ ማለት ነው። በእጄ ዙር፣ በእጄ ዙር እንዲህ ማለት ነው። አያችሁ፣ ሊዋሻችሁ የሚመጣውን ነገር ሁሉ እርሱ አይዋሽም። ቢዘገይም በእርግጥ ይመጣል፣ ደግሞም አይዘገይም። በእርግጥ ይመጣል። ታገሰው። ኢየሱስ ጌታ ነው። ከማህፀን የሰራ ምን የሚል የሚቤዥ፣ ነፃ የሚያወጣ፣ የሚያሳርፍ። ሃሌሉያ። እግዚአብሔር እንዲህ ይላል። የሚቤዥህ እግዚአብሔር እንዲህ ይላል። የተቤዠሽ፣ ነፃ ያወጣሽ የሚቤዥ እግዚአብሔር እንዲህ ይላል። ምን ይላል? ሁሉን የፈጠርኩ፣ ሰማያትን ለብቻ የዘረጋው፣ የምድርንም ያጸናው። አያችሁ፣ እኔ ራሴ ነኝ አለ። ከማህፀን ጀምሮ የሚቤዥህ እኔ ነኝ። ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ። ከእኔ ጋር ማን ነበረ? ዛሬ እግዚአብሔር አይችልም እያለ የሚዋሽሽ ነገር አዎ ብሎ ሊያሳምንሽ ማን ነበረ? ይሆን ሁሉ ስሰራ ነበረ። የሐሰተኞችን ምልክት ከንቱ አደርጋለሁ። የሐሰተኞችን ምልክት ከንቱ አደርጋለሁ። አያችሁ፣ እግዚአብሔር በዚህ ዘመን የሐሰተኞችን ምልክት ከንቱ ያደርጋል። ወገኖቼ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጣም ነው ደስ የሚለኝ። ለምን? እግዚአብሔር ከዚህ በፊት ነግሬያቸዋለሁ። ይህ ጊዜ የእግዚአብሔር ጊዜ ነው የሚል ድምፅ ነው የሰማሁት። ነግሬያቸዋለሁ። በእርግጥ የእግዚአብሔር ጊዜ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ምን አለ? ከማህፀን የሰራህ የሚቤዥ እግዚአብሔር እንዲህ ይላል። እግዚአብሔር ደስ አይልም? እግዚአብሔር ሲናገር ልብ ያሳርፋል። እግዚአብሔር ሲናገር ያጽናናል። ብዙዎቹ ማጽናናት ትተው ሰዎችን ሲያነቁሩ ነው የምናያቸው። እግዚአብሔር ግን በቃሉ ያጽናናል። ከማህፀን ጀምሮ የተቤዠኩ እኔ እግዚአብሔር ነኝ። ከኔ ጋር ማን ነበር? የሐሰተኞችን ምልክት ከንቱ አደርጋለሁ፣ ሟርተኞችን አሳብዳለሁ፣ ጥበበኞችን ወደኋላ መልሳለሁ፣ እውቀታቸውን ስንፍና አደርጋለሁ፣ የባሪያዬን ቃልም አጸናለሁ። የባሪያዬን ቃል አጸናለሁ ስል ትክክለኛ የእግዚአብሔር ባሪያዎች ትክክለኛ የእግዚአብሔርን ቃል ሳይሸቅጡ ሳይጨምሩ የሚናገሩትን ቃል እግዚአብሔር ያጸናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ያዕቆብ ሆይ አንተ እስራኤል ባሪያዬ ነህ፣ ይህንን አስብ። ምንን አስብ? ባሪያዬ እንደሆንክ፣ ዋጋ እንደከፈልኩልህ። የተከፈለልህ ዋጋ ዶላርና ፓውንድ ወይም ደግሞ የኢትዮጵያ ብር ወይም ደግሞ ዲናር አይደለም። ተሰርቶ የሚገኝ ተራ ገንዘብ አይደለም። አንድያ ልጁን እስኪሰጥ ድረስ ዓለምን የወደደ የደም ዋጋ ነው የተከፈላችሁ። ባለዕዳዎች ናችሁ ይላል። እንደ ራሳችን ፍቃድ እንደ ስጋ ሐሳብ እንድንኖር እንኳን አይፈቀድም። ባለዕዳዎች ነን። ግን ያ ዕዳ ዕዳ አለብን እያለ አንገታችንን የሚያስቆዝም ሳይሆን አንገታችንን ቀና አድርጎ በጽድቅ እንድንሄድ የሚያደርገን ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለዚህ ነው አስብ፣ እኔ ሰርቼሃለሁ። አስብ፣ እኔ ሰርቼሃለሁ። ማንም አንተን put down ሊያደርግህ አይችልም። ወደታች ሊያወርድህ አይችልም። ሊያንቋሽሽህ አይችልም። ሊጥልህ አይችልም። አትችልም ሊልህ አይችልም። ኢየሱስ ጌታ ነው። ያንተ ሰሪ made in China ሳትሆን made in ሰማይና ምድርን የፈጠረው የልዑል የእግዚአብሔር እጅ የሰራህ ነህ። ሃሌሉያ! ክቡር መሆንህን ክቡር መሆንሽን ልታውቂ ይገባሻል። ጠላት መጥቶ ሲዋሽሽ አ ብለሽ መቀመጥ የለብሽም። ኢየሱስ ጌታ ነው። ስማ አለው፣ እኔ እኮ ነኝ የሰራው፣ አስብ፣ እኔ ሰርቼሃለሁ፣ አንተ ባሪያዬ ነህ። ዛሬ ሰዎች አይ አንቺ ባሪያ የለሽም፣ አንቺ እንደዚህ የለሽም ብትይ እግዚአብሔር እናንተ ልጆቼ ናችሁ፣ አገልጋዮቼ ናችሁ፣ ህዝቦቼ ናችሁ፣ ካህኔ ናችሁ ይላችኋል እኮ። ሰው ችግር ያለበት እኮ ሰው እስኪሾመው ድረስ ነው። በቃ በሰው የተሾመ በሰው ይወርዳል። በእግዚአብሔር የተሾመ ግን በማንም አይወርድም። ክብር ለኢየሱስ ይሁን።
በቃ እግዚአብሔር ሾሞሻል። አንተን፣ እኔ፣ እያንዳንዳችንን። ኦ ሃሌሉያ! ገብቶኛል። እኔ መድረክ አልፈልግም። እኔ የምፈልገው ቤትም anywhere everywhere የክርስቶስን ወንጌል መናገርና መስበክ ብቻ ነው። ለምን ጌታ ኢየሱስ ክርስቶስ አንድ መድረክ ላይ ወጥቶ እዛ ላይ ተዘፍዝፎ አላየነውም። ጌታ ኢየሱስ ክርስቶስ እልፍ እያለ፣ መርከቦችን እየለመነ፣ ጀልባዎችን እየለመነ፣ እንደው ፈቀቅ አድርጉኝ እያለ በፍቅር እየጠየቃቸው፣ ባሪያዎቹን ብታዩ ደግሞ በእግራቸው የትና የት ሄደው ዋጋ ከፍለው በየገበያው፣ በየመንደሩ፣ በየቀበሌው ነበረ ሲያገለግሉ የነበሩ። ለዚህ እኮ ነው ጌታ ኢየሱስ ምንድን ያለው? ወደ ዓለም ሁሉ ሂዱ፣ ለወንጌል ፍጥረትን ስበኩ፣ ለፍጥረት ወንጌልን ስበኩ። በቃ አንዳንዳችን መድረክ ላይ ወጥተን እዛ ጋር እንትና ካልሾመን አትበይ እህቴ። ስራሽ በሌላ ቦታ ከሆነ ሱቅሽን እየሰራሽ ወንጌል አስፊ። እዛ ላይ መድረክ ተቀምጠው ከጮኸ ይልቅ በእግዚአብሔር ፊት ሚዛን ሊደፋ ይችላል ያንቺ ስራ። ፍርዱ እግዚአብሔር ነው የሚሰጠው። አያችሁ፣ ባሪያዎቼ ናችሁ ተብለናል። ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ይህንን አስብ፣ እኔ ሰርቻለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። ብዙዎቻችን በሆነ ነገር ከቤተ ክርስቲያን ገፍተው ካስወጡን በኋላ ሰዎች ሲረሱን፣ ሳምንት ካልደወሉልን፣ እንደው የኔ መውጣት ሳያንገበግበው ሳይደውልልኝ፣ የኔን እንደዚህ ብሎ ፓስተሩ ሳይፈልገኝ፣ ለምን ይፈልገኝ? በእግዚአብሔር ዘንድ የተረሳው አይደለሁምና። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ኢየሱስ ለዘላለም ያድናል። ገባችሁ? ኢየሱስ አንዳንድ ጊዜ ሰዎች ሲረሷችሁ በሰው ነገር ተሰብራችሁ መቆምና መቅረት የለባችሁም። ለምን? በእግዚአብሔር ዘንድ ያልተረሳሽ ያልተረሳ የእግዚአብሔር ባሪያዎች ናችሁና። አያችሁ? አንዳንድ ጊዜ ሰዎች እኮ አጠገባቸው ቁጭ ብላችሁ ወይ አለሽ እንዴ ርስት አድርጌሻለሁ በሐሳቤ ይላሉ። አይገርምም? አንተ ባሪያዬ ነህ እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። መተላለፍን እንደ ደመና ኃጢአትንም እንደ ጭጋግ ደምስሻለሁ። ትልቁን ነገር ደምስሻለሁ። ስለዚህ ተቤዥቼሃለሁ፣ ወደ እኔ ተመለስ። ወደ እግዚአብሔር ተመለሱ። ዓይናችሁን ወደ ሰው ያደረጋችሁ ሰዎች ወደ እግዚአብሔር ተመለሱ። የተቤዣችሁ የጠራችሁ ነገራችሁ አይረሳም ያለ እግዚአብሔር ከእናንተ ጋር አለና ክብር ለኢየሱስ ይሁን። ሲቀጥል ግን ወገኖቼ በጣም ይህ ዘመን አደገኛ time ነው። Danger time፣ አደገኛ time፣ በተጠንቀቅ የምንሄድበት፣ በተጠንቀቅ ወንጌልን የምናራምድበት፣ እያንዳንዳችን የራሳችንን መዳን ዕለት ዕለት የምንፈጽምበት። ለዚህ ነው ዳንኤል ምን አለ? ይህ መጽሐፍ የትንቢቱን መጽሐፍ ዝጋው፣ አንተም በመጨረሻ ሰዓት በዕጣ ፈንታ ላይ ትቆም፣ በዕጣ ፈንታ ላይ ዋጋህን እንደ ስራህ፣ እንዳመላለስህ፣ እንደ አገልግሎትህ ትቀበላለህ። ይህ ትንቢት መጽሐፍ ግን ዝጋው፣ ዝጋው፣ በቃ ችግር የለም። አንተ ይሄን ሁሉ ነገር እንደዚህ አድርጋል፣ ይሄን ሰርታል፣ ይሄን ሰርታል፣ ህልም ፈትሃል፣ እንዲህ ብለሃል፣ እንዲህ ትሄዳለህ። ይኸው አላረጋገጥለትም። እስከ መጨረሻ እስከ ፍጻሜ ሂድ። የዛን ሰዓት በዕድል ፈንታ ላይ ትቆማለህ። እህቴ እስከ ፍጻሜ የምትሄጅበት፣ ወንድሜ እስከ ፍጻሜ የምንሄድበት የእግዚአብሔር ጸጋ ይብዛልን። ዛሬ ወደ ፍጻሜ የማያስኬድ ብዙ የምናያቸው ነገሮች አሉ፣ ብዙ የምንሰማቸው ነገሮች አሉ። ስለዚህ ጳውሎስ ምን አለ? ዓይኔን ከሰው ላይ አንስቼ ወደ ተሰቀለው ወደ ክርስቶስ ኢየሱስ እመለከታለሁ አለ። ልጁን ክርስቶስ ኢየሱስ የምትመለከች ከሆነ፣ የምትመለከት ከሆነ ግን እስከ ፍጻሜ ድረስ ትሄዳለህ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ልንጠነቀቅ ይገባል። ያለፈ ሳምንት ይሄን ቃል እያነበብኩ በጣም በውስጤ ይሄድ ነበረና ትክክለኛ የእግዚአብሔር ባሪያዎች፣ ትክክለኛ የእግዚአብሔር ነቢያቶች እንዴት ያለው ዋጋ እየከፈሉ እንደሄዱ እናያለን። በጣም የሚገርም ነገር ነው። አለፍ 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 እያልኩ ቶሎ ብዬ እናገራለሁኝ። ትንቢተ ኤርምያስ ምዕራፍ 36 ላይ የባቢሎን ንጉሥ ናቡከደነጾር በይሁዳ ያነግሠው በኢዮስያስ ልጅ በሴዴቅያስ እያለ ከተናገረ በኋላ ንጉሥም ሴዴቅያስ ወደ አምላካቸው ወደ እግዚአብሔር ስለኛ ጸልይ ብሎ የሴሌሞን ልጅ የካልና ካህኑን የመጽያል ሶፊያስን ወደ ነቢዩ ወደ ኤርሚያስ ላከው። Anyway ወደ ኤርሚያስ ላከው። እርሱም በግዞት ቤት ገና አላገቡትም ነበረ። ኤርሚያስን አያችሁ፣ አላገቡትም ነበረ። አላገቡትም ነበረ። ኤርምያስም በሕዝቡ መካከል ይወጣና ይገባ ነበረ። የፈርዖንም የሰራዊት ከግብፅ ውጭ ኢየሩሳሌም በሰሙ ጊዜ ከኢየሩሳሌም ተመለሱ። የእግዚአብሔርን ቃል አያችሁ፣ የእግዚአብሔርን ቃል ወደ ነቢዩ ወደ ኤርምያስ እንዲህ ሲል መጣ። መጥቶ ሲጠይቁት ምን ይላል እግዚአብሔር ባለ ሰዓት ወደ የእግዚአብሔር ቃል ወደ ኤርምያስ ምን አለ መጣ። እሺ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከእኔ ትጠይቁ ዘንድ የላካችሁ የይሁዳ ንጉሥ እንዲህ በሉት፣ እነሆ ሊረዳችሁ የወጣው የፈርዖን ሰራዊት ወደ አገሩ ወደ ግብፅ ይመለሳል። ከከለዳውያን ተመልሰው ይችን ከተማ ይወጋሉ፣ ይይዟታልም፣ በእሳትም ያቃጥሏታል። እግዚአብሔር እንዲህ ይላል፣ አይሄዱምና ከከለዳውያን በእርግጥ ከኛ ዘንድ ይሄዳሉ ብላችሁ ራሳችሁን አታታሉ አላቸው። አያችሁ፣ እግዚአብሔር ምን ይላል ብሎ ወደ ኤርሚያስ ከላከ በኋላ ኤርሚያስ የዛን ሰዓት ነገስታትን ፊት አይቶ የሰዎችን ሁኔታ አይቶ በማመቻመች ነገሮች እንዳይጠቡበት የእሱ ነገርም እንዳይነቀፍ ለነሱ በሚመች መልክ አይደለም ሲመልስ ያየ ነው። የሚገርመው ነገር እግዚአብሔር ያለውን ይል ነበረ። ወገኖች፣ እግዚአብሔር ያለውን ማለት ይሁንልን። እግዚአብሔር የሚለውን ብቻ ደግሞ መስማት ይሁንልን። እግዚአብሔር መንፈስ ከሚመሰክርልን ጋር ደግሞ መጣበቅና መወገን ይሁንልን። በጣም አስፈሪ ጊዜ ቢሆን አሁን ነው። አንዳንድ ነገሮችን እሰማለሁ፣ አንዳንድ ነገሮችን አያለው። ዝም ብዬ ሳስላስል በጣም የሚገርም ጊዜ ነው። በአሁን ሰዓት ቅዱሳን ቅዱሳንን ገሎ ራሱ ሊታይ ያለበት ዘመን ነው። በጣም የሚገርመው ነገር ቅዱሳን ቅዱሳን ላይ አድብቶ ተነስቶ አንዱን ገፍትሮ አንዱ ሲቆም ነው የሚታየው። በጣም ነው የሚያሳዝነው። በእንደዚህ ያለ ሁኔታ በእርግጥ እግዚአብሔርን አገልግያለሁ፣ ከእግዚአብሔር ደግሞ ዋጋን እቀበላለሁ ብለን እንጠብቃለን? አንቀበልም። አንዱ ፓስተር አንዱን ፓስተር ረግጦት አባሮት እስከ መግደል ድረስ ተፈላልገው እሱ አገር ጥለው ልክ ወደ ሌላ አገር ወይ ደግሞ ወደ አገሩ ሲገባ እሱ ደግሞ ቦታው ላይ ተሾሞ ሲያገለግል እናያለን። በእርግጥ ይሄ እግዚአብሔርን እያገለገለ ነው? ከእግዚአብሔር ዘንድ ግን ዋጋውን ያገኛል? እኛስ እንዴት ያለውን ነገር ተስማምተን ነው እየሄድንበት ያለ ነው? ልንጠነቀቅ ይገባል። የሚያሳዝን ነገር ነው። በጣም ነው የሚገርመው። እግዚአብሔር ግን ምሕረትን ያምጣ። እግዚአብሔር ግን ቸርነትን ያምጣ። እግዚአብሔር ግን ይቅርታን ያምጣ። That's why ነው እግዚአብሔር ምንድን ያለው? የእግዚአብሔር መንግስት የሚገቡባት በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። ያን ቃል እስኪ ዝም ብላችሁት ጥቂት የሚባለው ነገር እንዴት ነው? በጣም ጥቂቶች ናቸው። የእግዚአብሔርን መንግስት make አደርገው ይሆን? ጸጋው አድኖኛል። በእርግጥ አዎ፣ ግን በጸጋ ውስጥ መኖር ይጠበቅብኛል። በጸጋ ውስጥ መኖር ይጠበቅብኛል። ሐሰተኛው ሳይመጣ ስለ ወንጌል ሳንሞት ስለ position እርስ በራሳችን ተገዳድለን አለቅን። አንዱ አገልጋይ አንዱን ፈርቶ እንደ ሌባ እያደባ እየወጣ እየገባ ተመላለሰ። አንዱ እግዚአብሔር ሊሰራበት የፈለገውን ራእይ ሳናስጨርሰው የራሳችን ራእይ ስናስገባበት ጊዜ አለቀ። እግዚአብሔር ምሕረትን ያድርግልን። ክብር ለኢየሱስ ይሁን። ከዛ በኋላ ምን አላቸው? ልክ እግዚአብሔር ያለውን ሲል እናያለን። ኤርሚያስ ያለውን እግዚአብሔር ይይዟታል፣ በእሳትም ያቃጥሏታል። እግዚአብሔር እንዲህ ይላል፣ አይሄዱምና ከከለዳውያን በእርግጥ ከኛ ዘንድ ይሄዳሉ ብላችሁ ራሳችሁን አታታሉ። አሁን ብዙዎቹ እግዚአብሔር ከኛ ጋር አለ ብለው ዝም ብለው ራሳቸውንም ህዝቡንም እያታለሉ ነው ያሉት። የእግዚአብሔር ህዝብ አትታለል፣ ወደ ጓዳ ግባና የእግዚአብሔር ድምፅ ለመስማት ሞክር፣ ስማ። ክብር ለኢየሱስ ይሁን። ስትሰማ የዛን ሰዓት እግዚአብሔር ከሌለ ነገር ጋር አትመቻመችም፣ አታደላድልም። አይ ፍርዱን ለእግዚአብሔር ሰጥቻለሁ አትልም። በትክክል ህዝቡ እንዲመራ በትክክለኛ ነገር ፍርድ ወደ እግዚአብሔር ቤት እንዲመጣ ትጸልያለህ ወይም ትናገራለህ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ራሳችሁን አታታሉ። እናንተም የሚወጉትን የከለዳውያን የሰራዊት ሁሉ ብትመቱ ኖሮ፣ ከእነርሱ የተወጉት ብቻ ቢቀሩ ኖሮ፣ ሁሉ እያንዳንዱ በድንኳኑ ተነስቶ ይህችን ከተማ በእሳት ባቃጠሏት ነበር አለ። የከለዳውያንም የሰራዊት ከፈርዖንም ሰራዊት ፊት የተነሳ ከኢየሩሳሌም በተመለሰ ጊዜ ኤርምያስ በሕዝቡ መካከል የርስቱ ዕድል ፈንታ ከዚህ ይቀበል ዘንድ ወደ ቢንያም አገር ሊሄድ ከኢየሩሳሌም ወጣ። በቢንያም በር በነበረ ጊዜ፣ አያችሁ፣ ያንን ትክክለኛ ነገር ኤርምያስ ከተናገረ በኋላ ለራሱን ድርሻ ሊወስድ ሊሄድ በተነሳበት ሰዓት፣ ልዩ እንግዲህ ለተነሳበት ሰዓት የሐናንያ ልጅ የሴሌም ልጅ የሪያ የተባለው የዘበኞች አለቃ በዚያ ነበረ። እርሱም ወደ ከለዳውያን መኮብለል ነው ብሎ ነቢዩን ኤርምያስ ያዘው። አያችሁ፣ እውነት ስለተናገረ ኤርምያስ እግዚአብሔር ያለውን ስለተናገረ፣ ይህ ደግሞ አንድ ቀንደኛ እዚህ ጋር ቆመና ልትሄድ ነው እንደ ጠፍተህ ልትሄድ ልክ ጠፍቶ እንደሚሄድ አድርጎ ሰበብ ከሱ ላይ ሲፈልገው ስንይዘው እናያለን። አዎ፣ በእርግጥ እግዚአብሔር ያላቸውን ነገር የሚሉ ላይወደዱ ይችላሉ። ግን ዋጋ ከሰማይ ዘንድ የሚያሰጠው ያ ነውና ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ኤርሚያስን ያዘው። ኤርሚያስም ሐሰት ነው፣ ወደ ከለዳውያን መኮብለል አይደለም አለ። እርሱ ግን አልሰማውም። የሪያም ኤርሚያስን ይዞ ወደ አለቆች አመጣው እያለ ይናገራል። ከዛ በኋላ የሚገርመው ነገር ኤርሚያስም አመጣው፣ አለቆቹም ተቆጥተው ኤርሚያስን መቱት። አያችሁ፣ ኤርሚያስ እግዚአብሔር ያለውን ስላለ ተመታ። ዛሬም እግዚአብሔር ያለውን የሚሉ ሰዎች በሰው ምላስ ይመታሉ። ተቀባይነት የላቸውም። መድረክ ላይ ሰጣቸው ሁሉ ይቻላል፣ ይቻላል። አዎ፣ ተመለሱ የሚለው አይሰጠውም። ክብር ለኢየሱስ ይሁን። መቱት ይላል። እንዲህ ሆኖ ነው ወንጌል የደረሰልን፣ እውነት እየተነገረ። ከዛስ በኋላ መቱት። የጸሐፊውንም ዮናታን ቤት የግዞት ቤት አድርገውት ነበረና በዚያ አኖሩት። የሚገርመው ነገር ኤርሚያስም ወደ ጉድጓድ ቤት ወደ ጓዳዎች ገባ። ኤርሚያስም በዚያ ብዙ ቀን ተቀመጠ እያለ ከተናገረ በኋላ ብሎም ኤርሚያስን ጠየቁት ይላል። ከጠየቁት በኋላ የሚገርመው ነገር ኤርሚያስም ደግሞ ንጉስን ሴዴቅያስን እንዲህ አለው። አያችሁ፣ ከጠየቁት በኋላ ኤርሚያስ ንጉሱ ጋር ሲቀርብ ደግሞ ምን ተናገረ? ንጉሱን አይቶ ደግሞ ፈራ። ምን ያለውን ስሙ። ንጉስንም ኤርሚያስ ደግሞ ንጉስን ሴዴቅያስን እንዲህ አለው፣ በግዞት ቤት የጣላችሁኝ አንተን ወይም ባሪያዎችህን ወይም ሕዝብን ምን አድርጌያቸው ነው? የባቢሎን ንጉስ በእናንተና በዚች አገር አይመጣባችሁም ብለው። አያችሁ፣ የባቢሎን ንጉስ በአገራችሁ ላይ፣ በሁኔታችሁ ላይ፣ በርስታችሁ ላይ አይመጡባችሁም ብለው የተናገሩ፣ ትንቢት የተናገሩላችሁ የነበሩ ነቢያቶች ወዴት አሉ? አያችሁ፣ ሁለት አይነት ነቢያቶችን እናያለን። እነዛ ነቢያቶች እናንተ ጋር እንደነዛ ያሉ እናንተን የሚወጉ፣ ነገራችሁን የሚያጠፋ ምንም ነገር አይመጡም፣ አይመጣብህም ብለው ለንጉሱ በሚመቸው መልክ ነው መልእክት ያመጡለት፣ በሚፈልገው መልክ። ኤርሚያስ ግን በሚፈልገው መልክ ሳይሆን እግዚአብሔር በተናገረው መሰረት ነበር የተናገረው። ስለዚህ ከመቱትም በኋላ በዛ ግዞት ቤትም ካስገቡት በኋላ ደግሞ ንጉስ ጠርቶ ከእንደገና ሲያናግረው ኤርሚያስ ቃሉን ሲያጥፈውና ሲያመቻምች አላየንም። ትክክለኛ የእግዚአብሔርን ነገር የሚናገሩ አው ይጠላሉ፣ በዚህ ዘመን አው ይሰደባሉ፣ አዎ ይገፋሉ። አሁን እንደሆነ የመድረክ ተቆጣጣሪው መንፈስ ቅዱስ ሆኖ ሳይሆን ሰው ነው የተቆጣጠረው መድረኩን። መንፈስ ቅዱስ ራሱ ይህንን አገልጋይ ሕዝቤን እንዲመልስልኝ ይናገር ብሎ ቢናገርም አይ እሱ ይለፈው፣ እሱ ሁሌ የሚናገረው ሕዝቡን ከቤተ ክርስቲያን የሚያባርር የማያመጣ፣ ተመለሱ፣ ተቀደሱ፣ ከዛም አልፎ ተርፎ ደግሞ እግዚአብሔር እንዲያደርጋል ስለሚባል አይ የሚመቸውን ትባረካለህ፣ ትሄዳለህ፣ ትወጣለህ፣ ትጠረምሳለህ፣ ትሻገራለህ። ያንን ነው የሚፈልገው። የሚፈልገውን ብቻ ማምጣት ነው። ለመንፈስ ቅዱስ መድረኩን እናስረክብ። መንፈስ ቅዱስ በሚፈልገው መንገድ ህዝቡን እያስነሳ ይምከር፣ ይገስጽ። ወገኖቼ አያችሁ ምን አለ ኤርሚያስ? ንጉስን ሳይፈራ እስከዛ ድረስ አይመጡባችሁም፣ የባቢሎን ንጉስ በእናንተ ዘንድ አገር አይመጣባችሁም ብለው ትንቢት የተናገረላችሁ የነበሩ ነቢያቶች ወዴት አሉ? ንጉስም ጌታ ሆይ እንድትሰማኝ አሁን እለምንሃለሁ፣ እባክህ ልመናዬን ወደ አንተ ይድረስ፣ በዚህ እንዳልሞት ወደ ጸሐፊ ወደ ዮናታን ቤት አትመልሰኝ እያለ ይናገራል። እውነትን ስለተናገርኩኝ፣ እግዚአብሔር ያለኝን ስለተናገርኩ፣ እግዚአብሔር ያላቸውን መስማት የማይፈልጉ ትውልድና ሕዝብ ስለነበረ በዛን ሰዓት እነዛ እዛ ጋር እንዳትልከኝና ያለ ጊዜው እንዳይሆን እያለ ኤርሚያስ ሲናገር እናያለን። እውነትን መናገር ምን አይነት አጣብቂኝ ነገር ውስጥ እንደሚያስገባ ተመልከቱ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከዛም አልፎ ተርፎ በግዞት ቤት ተቀምጠው እንኳን ከሚበላው አንዱ የሚገርመው ነገር ምን ይላል? አዘዘው። ኤርሚያስን በግዞት ቤት በአደባባይ አኖሩት። እንጀራ ሁሉ ከከተማ እስኪጠፋ ድረስ ዕለት ዕለት አንዳንድ እንጀራ ከጋጋሪዎች መንገድ ይሰጡት ነበረ። አያችሁ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በእንደዚህ ያለ መልኩ ነው ወንጌል የደረሰው፣ ዋጋ እየተከፈለ፣ ሐሰተኛውም እያጭበረበረ፣ እውነቱ እየተመታ፣ እውነቱ ጉድጓድ ስር እየተጣለ፣ እንጀራም እየራበው እውነት ጋር ወግኖ የዘላለምን ሕይወት እግዚአብሔር ወዳየልን፣ እግዚአብሔር ወዳሰበውን ነገር ሰርቶ ወደ እግዚአብሔር አጀንዳ መግባት ይሻላል በትርኪ ምርኪ ከብሮ ተወዶ ከመገኘት። ኤርምያስም በግዞት ቤት አደባባይ ተቀምጦ ነበረ። ምዕራፍ 38 ላይ ደግሞ ኤርምያስ ለሕዝቡ ሁሉ የተናገረውን ቃል የማታን ልጅ ስፋጥያስም እያለ ከተናገረ በኋላ ኤርምያስም እንዲህ ብሏልና እግዚአብሔር እንዲህ ይላል፣ በዚች ከተማ የሚቀመጥ በሰይፍ በራብ በቸነፈር ይሞታል። ወደ ከለዳውያን ግን የሚወጣ በሕይወት ይኖራል፣ ነፍሱንም እንደ ምርኮ ትሆንለታለች፣ በሕይወትም ይኖራል። እግዚአብሔር እንዲህ ይላልና ይህችን ከተማ በባቢሎን ንጉሥ ሰራዊት እጅ በእርግጥ ትሰጣለች፣ እርሱም ይይዛታል። አለቆችም ንጉሥም ይህንን የመሰለውን ቃል ሲነግራቸው በዚህ ከተማ የቀሩት የሰልፈኞችን እጅ የሕዝቡንም ሁሉ እጅ ያደክማልና ይህ ሰው እንዲገደል እንለምንሃለን። ይህ ሰው ክፋትን እንጂ ለዚህ ሕዝብ ሰላምን አይመኝለትም አሉ። አያችሁ፣ አያችሁ፣ ሰው ሁል ጊዜ ሞቱ ተደግሶለት ሰርጉ እንዲወራ ነው የሚፈልገው። በሽታ መጥቶብሃል ተመለስ ተደበቅ ሲባል አይ ጤናማ ነህ የሚል መልእክት ነው የሚፈልገው። ዛሬ የምትፈልጊው መልእክት ምን አይነት ነው እህቴ? የውሸት ትሄጃለሽ አትሄጂም፣ ቆመሽ እንደ ሐውልት መቅረት ነው። እንደ ሐውልት ከመቅረት እግዚአብሔር ተናግሮሽ እግዚአብሔር ወዳየልሽ ነገር መሻገር ይሁን። ተመልሰን አያችሁ፣ ኤርምያስ ትክክለኛ እግዚአብሔር ያለውን ሲናገር አታመልጡም፣ ያገኛችኋል ካልተመለሳችሁ። አያችሁ፣ ምርኳችሁም እያለ ሲናገር ምን አሉ? አለቆቹም ንጉስም ይህ የመሰለውን ቃል ሲናገራቸው በዚህ ከተማ የቀሩት የሰልፈኞችን እጅ የሕዝብን ሁሉ እጅ ያደክማል። የሚያደክም ተስፋ የሚያስቆርጥ እንጂ በውሸት አቤት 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 ብሎ የሚያስጨበጭብ የሚያስጮህ ነገር አይናገርም። ሁሌ እሱ የሚያደክም የሚያዝል ወደታች የሚያወርድ ነገር ነው የሚናገረው። ወደ ላይ ለመውጣት እኮ መሰላልን ከታች ነው የምንጀምረው። ኧረ እግዚአብሔር ተናግሮን ወገኖቼ ከእንደገና መመለስ ይሁንልን። እግዚአብሔር ተመለሽ ይበለን እንጂ መመለስ እያለብኝ ትሄጃለሽ ለምን ይለኛል ሌላው? እግዚአብሔር የሚላችሁን መስማት ይሆንላችሁ። አያችሁ፣ ያደክማል። ስለዚህ ሰላም አይመኝለትምና ይህ ሰው ይገደላሉ እንጂ ስለዚህ ሕዝብ ሰላምን አይመኝለትም አሉ። ንጉስም ሴዴቅያስም ንጉስ በእናንተ ላይ ምንም ሊያደርግ አይችልምና እነሆ በእጃችሁ ነው። አያችሁ፣ ንጉስ ምንም ሊያደርግ አይችልምና ኤርምያስ በእጃችሁ ስላለ ግዞት ቤትም አደባባይ ወደ ነበረው ወደ ንጉስም ልጅ ወደ ሚልኪያስ ጉድጓድ ውስጥ ጣሉት። አያችሁ፣ በእጃችሁ ነው ያለውና የተናገራችሁ ራሳችሁ አይደላችሁም? በእጃችሁ ስላለ እንደፈለጋችሁ አድርጉት አላቸው። ዛሬ ትክክለኛ የሚናገሩ የእግዚአብሔር ባሪያዎች በእጃችሁ ያሉትን ትክክለኛ የእግዚአብሔር ሐሳብ ያለባችሁን ሰዎች በቤተ ክርስቲያን ላይ ሹመትና ወንበር ተሰጥቷችሁ የተቀመጣችሁ ሽማግሌዎች፣ አገልጋዮች እንዴት እያደረጋችሁ ነው ያላችሁት? ሂድ ከዚህ አታስፈልግም አንተ ብላችሁ አባራችሁት ሌላ ሰው እየሾማችሁ ነው በራሳችሁ እግዚአብሔር ሳይል እግዚአብሔር ሳይናገር። ፍርድ አለ። አቤት! ለዚህ እኮ ነው ፍርድ ከቤቴ ትጀምራለች። ከቤቱ ሲጀምር ደግሞ ከየቱ ጋር? እሑድ እሑድ ደክሟት መታ ከምትቀመጠው ጋር አላለም። ከሽማግሌዎቹ ጋር ጀምርልኝ፣ decision ከሚወስኑት ላይ ከነሱ ጋር ጀምርልኝ ነው የምለው። ከነሱ ጋር ጀምርልኝ። ሳልላቸው ሲያወርዱ፣ ሳልላቸው ሲያወጡ፣ ሳልላቸው ሲጠሩ፣ ሳልላቸው ሳይጠሩ እናስተውል። ከሽማግሌው ጀምር። በእጃችሁ ነው ያለው አለው ንጉሱ። ንጉሱ ምንም ሊያደርግ አይችልም። ኤርሚያስ በእጃችሁ ነው። ዛሬ ስልጣን በእጃችሁ ተቀምጠው የፈለጋችሁትን ስታወጡ፣ የፈለጋችሁትን ስታወርዱ፣ እግዚአብሔር ሳይል ከሰማይ ድምፅ ሳይመጣ አንዱን አገር ለቆ እስኪሄድ ድረስ ስታባርሩት፣ ቅዱሳን ለመድረክ ብሎ ለቦታ ብሎ አንድን ቅዱሳን ለመግደል እስከሚፈላለግ ድረስ ያ ሐሳብ በእግዚአብሔር ፊት ዋጋ ያስከፍላል። በእርግጥ በሐሳብ ወንድምህን ገለህ እግዚአብሔር በሱ ውስጥ ያለውን ራእይ ሳይጨርስ መሀል ላይ አንተ አስቁመኸው፣ አንተ ለእግዚአብሔር በእርግጥ እያገለገልክ ነው አደለም እንዳይመስልህ።
አስተውለህ ተመለስ፣ ተመለሺ፣ እንመለስ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አዎ፣ ብዙን ጊዜ አንድ መጽሐፍ አነብ ነበረ። ልሳን የሚናገር ለራሱ እግዚአብሔር ጋር ሚስጥርን ይናገራል፣ ራሱን ያንጻል፣ ህዝቡንም አያውክ ሲባል፣ አሁን ግን ልክ አጋንንትን ለማውጫ የመጀመሪያ ማሟሟቂያ አድርገው አገልጋዮች ተጠቅመውበታል። በቃ ሻባባባባ ይላሉ ዝም ብለው ተነስተው የማይደረገውን ነገር የማይደረገው ቦታ እያመጡ። የእግዚአብሔር ህዝብ እባክህ ንቃ። እግዚአብሔር ህዝብ ንቁ። እግዚአብሔር that's why ነው ይህን ቴክኖሎጂ እዚህ ጋር አምጥቶ ህዝቡ እንዲነቃቃ የፈለገው። ህዝቡ ሲነቃቃ እኮ እዚህ ሀገር እኮ ህዝቡ አልፈልግም ብሎ ሰላማዊ ሰልፍ ሲመጣ መንግስት እኮ የሆነ ነገር ያስተካክላል። ህዝቡ no መሆን የለበትም ካለ እላይ ያለውን ልትመልሱ ትችላላችሁ። እኛ ምን አገባን? ከታች መድረክ ቁጭ ብለን እንደው ንጉሱ አይደለም ያገባሻል። የእግዚአብሔር ቤት ቅናት ሊበላሽ ይገባል እህቴ። ኢየሱስ ጌታ ነው። ስለዚህ በእጃችሁ ነው፣ እንደፈለጋችሁ አድርጉት አላቸው። ኤርምያስን ወሰዱት፣ በግዞት ቤትም እነሆ በእጃቸው ነው አለ። ኤርምያስንም ወሰዱት፣ በግዞት ቤትም በአደባባይ ወደ ነበረው ወደ ንጉሱ ልጅ ወደ ሜልኪያስ ጉድጓድ ውስጥ ጣሉት። ኤርምያስም በገመድ አወረዱት። አያችሁ፣ እውነትን ስለተናገረ ወደ ጉድጓድ ጣሉት፣ በገመድም አወረዱት። በጉድጓድ ውስጥ ጭቃ እንጂ ውሃም አልነበረበትም። ጭቃ ውስጥ ተጣለ፣ እውነትን ስለተናገረ። በእጃቸው ይዘውት አስገቡት። እውነት ምንጊዜም ዋጋ ታስከፍላለች። እውነት ምንጊዜም ዋጋ ታስከፍላለች። ዋጋም ብታስከፍል ይህ ጊዜ ውሸት ስፍራውን የሚለቅበት ጊዜ ነው። ውሸት እኮ ውሸት መሆኔን እያወቅኩ በሰዎች አጀባ፣ በሰዎች ሆይ ሆይታ እውነት ነኝ ብዬ በድርቅና ተቀመጥኩ። እውነት እኮ ውሸት እኮ ታውቃለች እውነት እውነት እንደሆነች፣ ግን በሰዎች ግፊት፣ በሰዎች ግፊት እኔ ውሸታም፣ እኔ ውሸት ነግሼ ቁጭ ብያለሁ። እውነት ይሄ ቦታው እኮ የእውነት ሆኖ ሳለ ግን ጊዜው አሁን እንደመጣ አውቃለሁ ይላል ውሸት። ጊዜው ቀርቧል፣ እውነት ስፍራዋን ልትይዝ። ክብር ለኢየሱስ ይሁን። ወደ አደባባይ በገመድ አወረዱት። በገመድም ውስጥ ጭቃ እንጂ ውሃ አልነበረም። ኤርምያስም ወደ ጭቃ ውስጥ ገባ። በንጉስም ቤት የነበረው ጃንደረባ ኢትዮጵያዊ አቤሜሌክ ኤርምያስ በጉድጓድ ውስጥ እንዳኖሩት ሰማ። አያችሁ፣ ኤርምያስ በዚህ እውነትን በማድረግ ጉድጓድ ስር ጭቃ ውስጥ ከተጣለ በኋላ ደግሞ አንድ ሰው ሰማ። በንጉስ ቤት የነበረው ጃንደረባ ኢትዮጵያዊ አቤሜሌክ ኤርምያስ በጉድጓድ ውስጥ እንዳኖሩት ሰማ። ኧረ ይበለው ባክሽን፣ እንደው ሰሞኑን እኮ በቃ ከኛ church ወጥቶ እኮ church እዛ ጋ ከፍቶ አለሁ አለሁ ሲል ነበረ። ይበለው፣ የእግዚአብሔር ፍቃድ ስላልሆነ ይኸውና አሽቀንጥረው ጣሉት። አላለም፣ አላለም፣ አላለም። ነገሮቻችንን ለመደባበቅ ሰዎች ገፍትረው አንዱን ሲያስወጡ እግዚአብሔር ይኸው ጣለው። እግዚአብሔር አይደለም ሰው ራሱ ተባብሮ ነው የጣለው። አሁን የጣልከውን ልታነሳ ይገባል። በጽድቅ የተጣሉትን የእግዚአብሔር አጀንዳና ሀሳብ እያለባቸው ተገፍተው የተባረሩትን እንጠነቀቅ ይገባል። ንጉሥ ሰምተው ምን አገባኝ ብሎ ዝም አላለ። ባለሽበት ባለህበት ቤተ ክርስቲያን፣ ባለሽበት ስፍራ፣ በአረብ ሀገር ሁኚ፣ በኢሮፕ ሁኚ፣ በአፍሪካ ኑሪ፣ በአሜሪካ ኑሪ፣ ትክክለኛ ጽድቅን እየሰራ ግን በሰዎች ተገፍተው የሄዱ ሰዎች ካሉ ልትናገሩ ይገባቸዋል፣ ልትጠይቁ ይገባቸዋል። Why እንዲህ ሆነ? በእርግጥ እግዚአብሔር ነው ያለው? በእርግጥ እግዚአብሔር ብሏል? ይህ ሰምቶ ዝም አላለም፣ ጣሉት። እንደሄደ እንደሚገርምሽ ነገር እኮ የሆነ ዘመን የተነሳ አገልጋይ ነበረ። አሁን ደግሞ እሱን አባረውት። የሚገርማችሁ ነገር አንድ አገልጋይ የቤተ ክርስቲያን ሽማግሌዎች ራሳቸው ሾመውት ቁጭ አድርጓል። የሆነ አገልጋይ መጥተው ቁጭ ብሏል ተሽሞ። እርግጥ እግዚአብሔር ነው ያለው? እግዚአብሔር ነው የሾመው? ከዛስ ንጉሥ ሰማና ሰምታችሁ ዝም ያላችሁት ነገር ካለ ቆስቆስ አድርጋችሁ ይህ ነገር እንዴት ሆነ? ለምን ሆነ?
ሰውና ሽማግሌዎችን ከመጠየቅ ባለፈ እግዚአብሔርን ጠይቁ። ትውልድ ተነስ፣ ስራ አለብህ። በንጉስ ቤት የነበረ ነው። ዛሬ በቤተ ክርስቲያን position ላይ ተቀምጠ ምን አገባኝ የመጣውን ሲነግስ ብቻ ከሱ ጋር ብቻ እልል ማለት፣ ሌላውን ገፍትሮ ሲያዋጡ ደግሞ አብሬ ደግሞ ገፍትሬ አባርሬ ደግሞ የሚቀበለውን አሜን ብዬ ለመቀበል ካልሽ ከዋጋ ከመክፈል ወደኋላ አትይም። በንጉስ ቤት ተቀምጦ ጃንደረባው ኢትዮጵያ አቤሜሌክ ኤርሚያስ በጉድጓድ ውስጥ እንዳኖሩት ሰማ። ንጉስም በቢንያም በር ተቀምጦ ነበረ። አቤሜሌክም ከንጉስ ቤት ወጥቶ ንጉስን እንዲህ አለው፣ ጌታዬ ንጉስ ሆይ፣ እነዚህ ሰዎች ነቢዩን ኤርሚያስ በጉድጓድ ውስጥ በመጣላቸው በእነርሱ ላይ በማድረጋቸው ሁሉ ክፉ አድርገዋል። ቀጥ ብላ በንጉስ ቤት የተቀመጠው ሳይፈራ ሄዶ ለንጉሱ እኚህ ሰዎች በኤርሚያስ ላይ ያደረጉት ነገር ትክክል አይደለም። ትክክል ያልተደረጉ ብዙ ነገሮች አሉ። ዛሬ በ friendly ነው ወንጌል የሚሰበከው። ለአንዱ ቤተ ክርስቲያን አንድ ነገር ሲያስፈልጋት አንዱ ከሀገር ቤት ይመጣና ወይም ዱባይ ያለም ይሁን አሜሪካም ያለ ይሁን ምን ይሁን አንዱ ጓደኛው ይጠራና ስለዚህ ቤተ ክርስቲያን ጉበኛ ቆሞ እግዚአብሔር ያልተናገረውን እግዚአብሔር ተናግሮኛል፣ የዚህ የቤተ ክርስቲያን የዓመት ቤት ኪራይ እንዲከፈል ጌታ ነግሮኛል፣ አቤት በጌታ በኢየሱስ ክርስቶስ ይልና ማስተጋቢያ ሆይ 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 ሲል ይታያል። ትክክለኛ እግዚአብሔር ሀሳብ የሌለበት ደግሞ ያለበት ደግሞ ሲታሽ ይታያል። ሁሉ በእግዚአብሔር ፊት ዋጋ ሊቀበል። ለዚህ ነው ጳውሎስ ምን አለ? ሰርቼ ዋጋ ካልተቀበልኩ ምን ትርጉም አለው? ታይቼ ወፍሬ ደልቤ አቤት አቤት ተብሎልኝ ሺህ ሚሊዮን መጽሐፍ አስጽፌ አቤት እሱ ተብዬልኝ መጽሐፍ ቅዱስ ሰዎች ዘንድ እግዚአብሔር ዘንድ ስራው ሲፈተሽ በእሳት አቤት እውነትን ትቶ እውነትን እንደ ደብረ ብርሃን ብርድ ልብስ እያለበሱ እርስ በራስ ተሿሹሞ ተጠንቀቅ። እንደዛ አይደለም የእግዚአብሔር ቤት ስራ። ክብር ለኢየሱስ ይሁን። ዛሬ በቤተ ክርስቲያን ስር መናገር እየፈለጉ አንጀታቸው ቁስል ድብን ብሎ ጸጥ ብሎ ሆድ ይፍጀው ብሎ የተቀመጣሉ። አዎ እግዚአብሔር ይመስገን እኔ ከቤተ ክርስቲያን ወጣ አድርጎኝ እዚች ጋር ደግሞ እግዚአብሔር የተናገረውን በመንፈሱ ከመናገር ወደኋላ አልልም። ምንም የሚቀርብኝም የሚመጣብኝም ነገር የለም። ቢመጣብኝም እንዳመጣጡ እንደ እግዚአብሔር ቃል በእግዚአብሔር መንፈስ ይመለሳል፣ መልስለታለሁ። ኢየሱስ ጌታ ነው። ሃሌሉያ። ከዛ በኋላ ንጉሱን ሄድና የተደረገበት ነገር ትክክል አይደለም አለ። ትክክል ያልተደረገባቸውን ሰዎች ትክክል አይደለም እያለን ልንመልስ ይገባል። ሰማ። ንጉስም በቢንያም በር ተቀምጦ ነበረ። ጌታ ንጉስ ሆይ፣ እነዚህ ሰዎች በነቢዩ ኤርምያስ በጉድጓድ ውስጥ በመጣላቸው በእነርሱ ላይ በማድረጋቸው ክፉ ነገር አድርገዋል። በከተማይቱም ውስጥ እንጀራ ስለሌለ በዚያ በራብ ይሞታልን? በከተማ ውስጥ አንደኛ ነገር እንጀራ የለም፣ ጉድጓድ ስር ደግሞ ጥለውት በራብ ይሞታልን ብሎ ተነሳ። አያችሁ፣ አንዳንዱን ያለ ኃጢአቱ ኃጢአት አሸክሞ በራብም ይሙት ብላችሁ ዘግታችሁበት ሊሆን ይችላል። እግዚአብሔር ስለዛ ሰው ከማይታወቅ ስፍራ ሰው ያስነሳል። እናንተንም ያሳፍራል፣ እኛንም ያሳፍራል። ወገኖቼ፣ especially የቤተ ክርስቲያን ሽማግሌዎች፣ አገልጋዮች እርስ በራሳችን እንተያይ። ብትተያዩ መልካም ነው። ከዛ በኋላ ስለዚህ በዚያ በራብ ይሞታልን? ንጉስም ኢትዮጵያዊ አቤሜሌክ ከአንተ ጋር 30 ሰዎችን ከዚህ ውሰድ፣ ነቢዩን ኤርምያስ ሳይሞት ከጉድጓድ አውጣው ብለው አዘዘው። አያችሁ፣ ነቢዩ ኤርምያስ ሳይሞት ቶሎ ብለህ ከጉድጓድ ስር አውጣው ብሎ አዘዘው። ይህ ሰው በመነሳቱ ሄዶ በመጠየቁ ይህ ነገር ትክክል አይደለም የተደረገው በማለቱ ከንጉስ ዘንድ ትእዛዝ ወጣ። አያችሁ፣ እውነት ምንጊዜም ወደ ታች ብትጣል መውጣቷ የማይቀር ጉዳይ ነው። ስለዚህ ከእውነት ጋር መወገን ይሻላል። ክብር ለኢየሱስ ይሁን። አዘዘ። አቤሜሌክም ከእርሱ ጋር ሰዎችን ይዞ ሄደ። ከቤተ መዛግብት በታች ወደ ነበረ ወደ ንጉሱ ቤት ገባ። ከዚያም አሮጌ ጨርቅና እላቂ ልብስ ወስደው ወደ ኤርሚያስ ወደ ጉድጓድ ውስጥ በገመድ አወረዱት። ኢትዮጵያዊም አቤሜሌክ ኤርሚያስን ይህንን አሮጌ ጨርቅ ያለ በዛ ነገር ተንጠልጥሎ ኤርሚያስ ከጉድጓድ አወጡት። ክብር ለኢየሱስ ይሁን። ኤርሚያስም በግዞት ቤት አደባባይ ተቀመጠ። አያችሁ፣ እውነት ዋጋ ታስከፍላለች። አቤት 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 አቤት። ንጉስም ሴዴቅያስ፣ ክብር ለኢየሱስ ይሁን። ስሙ በደንብ አድርጋችሁ።
ንጉሥም ሴዴቅያስ ልኮ በእግዚአብሔር ቤት ወደ ነበረው ወደ ሦስተኛው መግቢያ ወደ እርሱ ነቢዩን ኤርምያስ አስመጣ። አስመጣውና ደግሞ ያለውን እዩት። አስመጣው። ንጉሥም ኤርምያስ አንዲት ነገር እጠይቅሃለሁ፣ ምንም አትሸሽገኝ አለው። ኤርምያስም ሴዴቅያስን ብነግርህ በውኑ አትገለኝምን? ብመክርህስ አትሰማኝምን? አለው። ንጉሱ ሲጠይቀው ኤርምያስ ምን አለ? በእርግጥ እውነት እኔ እውነት እውነቱን ስለምናገር ተነስተህ ደግሞ አንተም እንዳትገለኝ፣ እውነት ሰው አይፈልግማ። እኔ እውነት እግዚአብሔር ያለኝን ብቻ ነው የምለው። እግዚአብሔር ያለኝን አይ ለጊዜው ወደዚህ ጊዜው ጥሩ ስላልሆነ የሚታየው በመንፈስ ቅዱስ ተመርቶ ሰው ሳይሆን ልክ በሜትሮሎጂ አላለ። ሜትሮሎጂ ዛሬ ይዘንባል አይዘንብም ሲሉ እንደውም ይደበላልቅባቸዋል። አሁን ሰው እግዚአብሔር የሚለውን ትቶ የስጋውን ሐሳብ የደም ሐሳብ በዙሪያው ምን ብናገር ምን አዋጣኛል፣ ምን ብናገር ተደጋጋሚ እዛ ቦታ እጠራለሁ፣ ተደጋጋሚ ለአገልግሎት invitation ይላክልኛል። እግዚአብሔር ያለውን ነው፣ አይ የሚመቻቸውን እግዚአብሔር የሚለውን ብዬ ማንም አይጥራኝ፣ ማንም አይጋብዘኝ። እግዚአብሔር ያለውን ብቻ ማለት ይሁንላችሁ። እናንተም እግዚአብሔር የሚለውና ቃሉን የሚለውን ብቻ መስማት ይሁንላችሁ። አትገለኝም እውነቱን ብናገር አለ። እውነት እስከ ሞት ድረስ ነው የምታደርሰው ወገኖቼ። ኤርምያስም ሴዴቅያስን ብነግርህ በውኑ አትገለኝምን? ብመክርህስ ትሰማኛለህ አለ። ንጉሥም ሴዴቅያስ ይቺን ነፍስህ የፈጠረልህ፣ አያችሁ እንደ የተባረከ ነው። ይቺ ነፍስ አትገለኝም ስለው ይቺን ነፍስህን የሰራው እኮ ቻይና አይደለችም አለ። ለኤርሚያስ ለራሱ ነገረው። ነፍስህን የፈጠረ ኢየሱስ። ኤርሚያስም ሴዴቅያስን ብነግርህ በውኑ አትገለኝምን? ብመክርስ ትሰማኛለህ አለው። ንጉሥም ሴዴቅያስ ይቺ ነፍስ የፈጠረልህ ሕያው እግዚአብሔርን አትገልህም። አያችሁ፣ ነፍስህን የፈጠረከው እግዚአብሔር ነው፣ እኔ አልገልህም አለ። አያችሁ፣ የፈለገ ሰው በእውነት ከእውነት ጋር ከቆመ ሰዎች ገላለሁ ብሎ ስለተነሱ ሰዎችን አይገሉም። የፈጠረህ እኮ እግዚአብሔር ነው፣ እኔ አልገልህም አለ። አያችሁ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለነፍሴ ባለቤት አላት፣ ለነፍሳችሁ ባለቤት አላችሁ። ከእውነት ጋር ወግናችሁ በቅድስና ኑሯችሁ እግዚአብሔርን ጠብቃችሁ ማን ነው የሚገላችሁ? የፈጠራችሁ የሰማይ አምላክ እግዚአብሔር ነው እንጂ እናንተ የቻይና ግኝቶች አይደላችሁም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ነፍስን ከዛ ምን አለ? አትገለኝም አለ። እሱም የፈጠረ ሕያው እግዚአብሔር አልገልህም፣ ነፍስንም ለሚሿት ለእነዚህ ሰዎች እጅ አሳልፌም አልሰጥም። እኔም አልገልህም፣ ነፍስህን ለሚፈልጉ ለነዛ ለአጭበርባሪዎች። ከሱ በፊት እኮ ሐሰተኛ ነቢያቶች መጥተው ብዙ ትንቢት ተናግረውላቸዋል። ኤርሚያስ ግን እግዚአብሔር ያለውን ስላለ ተናግረው ምን አሉ? ግደሉት። ይሄ ሁል ጊዜ ሰውን የሚያዝል ወደታች የሚያወርድ እንጂ እንደ በውሸት እንኳን አስጨፍሮን ሀሌሉያ የሚያስብል መልእክት አያመጣም ብሎ ጉድጓድ ጭቃ ውስጥ የተጣለው ተጥሎ ግን የኤርሚያስ መውደቅን ሰምቶ ዝም ያላለ በንጉስ ቤት የተቀመጠ ግን ሰው ነበር። አያችሁ፣ ክብር ለኢየሱስ ይሁን። ሰምታችሁ ዝም ማለት አይሆንላችሁ ለእውነት። ከዛም በኋላ አልገልህም፣ ከዛም አልፎ ተርፎ ለሚፈልጉ አሳልፌ አልሰጥህም አለው ብሎ በቆይታ ለኤርሚያስ ማለ። ኤርሚያስም ሴዴቅያስን የእስራኤል የሰራዊት አምላክ እግዚአብሔር እንዲህ ይላል፣ ወደ ባቢሎን ንጉሥ አለቆች ብትወጡ ነፍስህም በሕይወት ትኖራለች። እግዚአብሔር የሚለውን አለው። አያችሁ፣ ብትወጡ በነፍሳችሁ በሕይወት ታኖራላችሁ። ይህችም ከተማ በእሳት አትቃጠልም፣ አንተም ቤትህም በሕይወት ትኖራላችሁ። ወደ ባቢሎን ንጉሥ አለቆች ባትወጡ ግን ይህችን ከተማ በከለዳውያን እጅ ትሰጣለች፣ በእሳትም ያቃጥሏታል፣ አንተም ከእጃቸው አታመልጥም አለው። ንጉሥም ሴዴቅያስ ኤርምያስን ወደ ከለዳውያን በኮበለልኩበት በአይሁድ እጅ አሳልፈው ይሰጡኛል፣ እነርሱስ ያፌዙብኛል ብዬ እፈራለሁ አለው። አያችሁ፣ ንጉሱ ሲጠይቀው እያንዳንዱ እግዚአብሔር ያለውን ነገር ሲናገረው ንጉሱ ያፌዙብኝ ይሆን እንዲህ ብሎ ደግሞ ኤርምያስን ሲጠይቀው እናያለን። አንዳንድ ጊዜ እግዚአብሔር reality ውን ሲነግራችሁ ኧረ በእናትህ እንዴት እግዚአብሔር እንደዚህ ያለ መልእክት ይነግረኛል? እስኪ ከእንደገና እንደው ጠይቅልኝ እናስብላለን እኮ። ልክ እየተነገረው ልክ ነው ብሎ እግዚአብሔርን እንደማመን ሌላ አሁን አንዳንድ ጊዜ አንድ ሰው ትክክለኛ የእግዚአብሔር ባሪያ ጋር ትደውሉና እግዚአብሔር ተመለሺ ተቀደሺ ይልሻል። በውስጥሽ በቤትሽ ያለውን እርም እግዚአብሔር እኔ አልፈለግኩትም ይልሻል ሲል፣ ኧረ ደግሞ ይሄ ደግሞ ከየት ነው ያመጣብኝ እንደዚህ ያለ መልእክት ጭው ታደርግና፣ ኧረ እስቲ በእናትሽ ያኛው ጋር ልደውል ትይና ደግሞ አንደኛው ሺህ ሚሊዮን ስልክ ነው መቼም ያላችሁ የአገልጋዮች ይደወላል እሱ ጋር፣ ሄሎ፣ እዚህ ጋር ጌታ እኮ ተመለሽ፣ እዚህ ጋር ደግሞ ይሄ ውሸታሙ ደግሞ ከኪሱ አውጥቶ የልብ ትርታሽን የሚያውቀው ሃሌሉያ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን፣ እግዚአብሔር የተዘጋን በር ከፈትኩ ይልሻል። ትሄጃለሽ፣ ትወጫለሽ፣ ትባረኪያለሽ። የሌለውም ዘፍዝፎ ዘፍዝፎልሽ የዛን ሰዓት ራሱ አሜን ሃሌሉያ ቲና ይሄንን ጠርቀም አድርገሽ እዚህ ጋር ውሸቱ ጋር መስማማት አይጠቅምሽም። That's why ነው ወገኖቼ፣ ከመንፈስ ቅዱስ ጋር ተጣበቁ። እኔ አንድ ሰው ሲመሰክርልኝም ሆነ ሳዳምጥም ሆነ የሚገርማችሁ ነገር confirmation መንፈስ ቅዱስ ይሰጠኛል። በደንብ አድርጌ መንፈስ ቅዱስ ዥው እያለ ይህ ከኔ ነው እያለ ያረጋግጥልኛል። ከመንፈስ ቅዱስ ጋር ተገናኙ ወገኖቼ። እሱ እውነተኛ የሚለይ ነው። ከዛስ ምን አለ? ዳግም እየተነገረው ከእንደገና እንደዚህ ያለ ምክንያት ሲያቀርብለት እናያለን። እና ሴዴቅያስ ኤርምያስን ወደ ከለዳውያን ብወጣ ብኮበልል በአይሁድ እጅ አሳልፈው ይሰጡኛል፣ እነርሱም ያፌዙብኛል ብዬ እፈራለሁ አለ። አያችሁ፣ ይሄንን በማለቱ ኤርምያስ ለሱ የሚመች መልስ ሲያመጣ አናይም። ምን ይለዋል? ኤርምያስም እንዲህ አለው፣ አሳልፈው አይሰጡህም፣ እኔ የምነግርህን የእግዚአብሔርን ቃል እባክህ ስማኝ። እኔ የምነግርህን የእግዚአብሔርን ቃል እባክህ ስማኝ። የምነግርህ ከሰማይ አምላክ የሰማሁትን ትክክለኛ ነገር ነው የምነግርህ፣ እባክህ ስማኝ። እባካችሁ ትክክለኛ የእግዚአብሔርን ቃል ስሙ። ትክክለኛ የእግዚአብሔርን ቃል ስሙ። እኔ የምነግርህ የእግዚአብሔር ቃል እባክህ ስማ፣ ይቀናልሃል፣ ነፍስህንም በሕይወት ትኖራለች አለው። አያችሁ፣ ትወጣ ዘንድ እምቢ ብትል ግን እግዚአብሔር ያሳየኝ ቃል ይህ ነው፣ እነሆ በይሁዳ ንጉሥ ቤት የቀሩትን ሴቶች ምናምን እያለ ሲናገረው እናያለን። ምን አለ? እኔ ለአንተ እንደ ሐሳብ እንደ ፍቃድ ለጊዜው ብቻ ማምለጫ የሚሆነውን ነገር ልነግርህ አልፈልግም። እባክህ እኔ የምነግርህን የራሴ ከኪሴ የወጣውን የልቤን ሐሳብ ሳይሆን እኔ የምነግርህን ምን የእግዚአብሔርን ቃል ምን እባክህን ስማ፣ ይቀናልሃል፣ ነፍስህንም በሕይወት ትኖራለች። ትክክለኛ የእግዚአብሔር ቃል ምን ይላል ብለን የእግዚአብሔር ቃል በሚለው መንገድ በሚለው ሐሳብ የምንወጣ የምንገባ ከሆነ ወገኖቼ ይቀናልናል፣ ነፍሳችን በሕይወት ትኖራለች። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ይህ ጊዜ ከቃሉ ጋር የምንስማማበት፣ ይህ ጊዜ የእግዚአብሔርን ድምፅ ብቻ የምንሰማበት፣ ይህ ጊዜ ከእውነት ጋር የምንወግንበት ጊዜ ነው። እውነትን የሚናገሩ፣ ትክክለኛን ነገር የሚያመጡ፣ ተመለሱ፣ ተቀደሱ፣ ይህ ነገር መልካም አይደለም የሚባሉ የሚጠሉበት ዘመን ነው። ገባችሁ? አሁን የሆይ ሆይታ ጊዜ ነው። ሆይ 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 ዓለም ሰርጋ ቤተ ክርስቲያን ስር የገባችበት ጊዜ ነው። ተነስቶ አንዳንዱ አንድ ነገር አስተውል ነበር ወገኖቼ፣ በእውነቴን ነው የምላችሁ። የገባሽው እኮ የአዲስ አበባ አስተዳደር ቀበሌ ቤት ቀበሌ ቢሮ አይደለም። የገባሽው ነገስታት፣ ጠቢባን፣ ገንዘብ ያላቸው ትልልቅ የተባሉ መግባት የማይችሉበት የእግዚአብሔር መንግስት ውስጥ ገብተን አንዳንድ ሰዎች አመፃና ችግር መከራ የሞላበት ኢሮፕና አሜሪካ ሲገቡ አቤት እግዚአብሔር እንደዚህ አድርጎልኝ እንደዚህ ጥሩ ነው ምስጋናው፣ ግን ሁሉ ነገር ይረሳና show off ይጀመራል። Why? ለምን ለምን? እኔ የገባሁት እኮ የእግዚአብሔር መንግስት ነው። ማንም ያላየው፣ ማንም ያልሰማው፣ በሰው እጅ ያልተሰራው፣ terrorist ኦች መጥተው በቦምብ የማያጠፉት ትልቁ መንግስት ውስጥ አስገብቶኝ ዛሬ አመፃና ርኩሰት የሞላበት Europe ስገባ እኔ ጸሎቴ የተመለሰ አልልም። ጸሎቴ የተመለሰው በልጁ በክርስቶስ ኢየሱስ ልጅ የሆንኩ ቀን፣ ስሜ በሕይወት መዝገብ የተጻፈ ቀን፣ በዚህ ዘመን ከክርስቶስ ወንጌል ውጪ ዘማሪው ቢሆን ያወጣው ካሴት እንዲሸጥለት፣ ይኸው የወጣውን ካሴት አዳምጡት ደጋግማችሁ፣ ካሴቴ ይሄን ይመስላል፣ እየተዝናና ካሴቴ ይሄን ይመስላል፣ ዝማሬው ይሄን ይመስላል፣ ጥሩ ነው። እሱም ለራሱ ቢዝነሱን ፈልጎ ነው። በአሁን ሰዓት ይህ አይደለም የሚያስመልጥሽ እህቴ። እኔ የምነግራችሁ ሳይሆን እግዚአብሔር ራሱ በመንፈሱ ያስቀመጠውን የእግዚአብሔርን ቃል እባካችሁ ስሙ። እሱ ነው የሚያቀናላችሁ። በየትኛው ጎኑ ብቻ ተበዝብዞ ብር የሚባለው ወይ ዶላር የሚባለው ወይ ፓውንድ የሚባለው ብቻ እንዲመጣ ነው። ለምን አንዳንድ ጊዜ ዝም ብዬ ሳስበው በጸጋ ድናችኋል የሚለው ነገር ስለተነገረን ጸጋው እንደፈለግኩ ሆኜ ብኖርበት ያድነኛል። የለም፣ ጸጋው ከደመና በታች ብዙ ምልክቶች አሉ። ከነሱ ጋር እንደነ ሙሴ እንደነ ትልልቅ እንደሆኑ እንደ አባቶቻችን እዛ ጋር ባንደርስ እንኳን ያ ጸጋ ወደዛ ትራክ አስገብቶናል። አስገብቶን ደግሞ እንድንሮጥ ነው ብሏል። በጸጋው ዝም ብለን በሸነና ብለን ልንነግድ አይደለም። ይህ ቃሉ የሚሰበክበት ጊዜ ነው። ቃሉ የሚነገርበት ጊዜ ነው። እውነትን የያዙ ሰዎች ይገፋሉ። እውነትን የያዙ ሰዎች ይጠላሉ። እውነትን የያዙ ሰዎች ወደ ጉድጓድ ሁሉ ሊጣሉ ይችላሉ። እውነትን ይዘው ግን ወደ ጉድጓድ ሲጣሉ ተገፍተው በክርስቲያን ወንድምና እህቶቻቸው እስከ ሞት ድረስ የሚፈላለጉትን፣ አቤት አይገርምሽም እንዴ ፓስተር እንትናንም እኮ አባረውት እሱ ከዚህ ሀገር ተነስቶ ኢትዮጵያ ገባ እኮ፣ እግዚአብሔር ነፍስን አስመልጥ ተብሎ በክርስቲያን እህትና ወንድም በሱ ውስጥ ያለውን ራእይ ገሎ የእሱ ራእይ እንዲታይ የሚወጣ ልክ እግዚአብሔርን ያገለገለና የጠቀመ የሚመስለው ብዙ ሊኖር ይችላል። ለዛ ነው እግዚአብሔር እጅግ ተከፋ አየና፣ ፍርድ ከ night club ይጀምራል፣ ፍርድ ከዓለማውያኖች ይጀምራል አላለም። ፍርድ ከቤቴ ነው የሚጀምረው። አያችሁ፣ ማራናታ ናልኝ እንላለን አይደል? ማራናታ ቢመጣልሽ ከቤተ ክርስቲያን ይጀምራል። ከዛም በኋላ ደግሞ ሚስኪኗ እሑድ እሑድ መታ ዝም ብላ በድካም መታ አዳምጣ ከምትሄደው ሳይሆን ቁጭ ብለው ወንበር ላይ ሽማግሌ ነኝ ብሎ ቆራጩ ፈላጩ የሆነው ከሱ ጀምርልኝ፣ ከሱ አጣራልኝ። የፈለጋችሁት የጠበቃችሁት ጌታ ድንገት ወደ መቅደሱ ይመጣል። ወደ መቅደሱስ መጥቶስ ወገኖቼ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ለዘላለም ያድናል አይደል? ማራናታ ና እያልን እየዘመርን ነው። ብዙዎቻችን እንዘምራለን። ማራናታ ና፣ ክብር ለኢየሱስ ይሁን፣ እንጠብቀሃለን። እነሆ መልእክተኛን እልካለሁ፣ መንገድን በፊቴ ያስተካክላል። እናንተም የምትፈልጉት ጌታ፣ አያችሁ፣ ሚልኪያስ ላይ፣ ትንቢተ ሚልኪያስ ምዕራፍ 3፣ እናንተ የምትፈልጉት ጌታ ማራናታ ናልኝ፣ ውዴ ናልኝ የምትሉት ድንገት ወደ መቅደሱ ይመጣል። ድንገት ሁሉ ነገር ተዝረክርኮ እያለ ይመጣል። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትን የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን አለ፣ አያችሁ፣ እዚች ጋር ማስጠንቀቂያው። ነገር ግን እርሱ እንደ አንጥረኛ ሳሙና፣ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው የሚመጣበት ቀን። መታገስ የሚችለው ማን ነው? እርሱስ በተገለጠ ጊዜ የሚቋቋም ማን ነው? እርሱ ብርን እንደሚያነጥር እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅም እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮ ዘመን እንደ ቀድሞ ዓመታት በይሁዳ በኢየሩሳሌም ቁርባን ደስ ይለዋል። ለፍርድም ወደ እናንተ እቀርባለሁ፣ ለፍርድም ወደ እናንተ እቀርባለሁ። በመተተኛና በአመንዝሮች በሐሰት በሚምሉ በምንደኛው ደሞዝንም በሚከለክሉ መበለቲቷና ድሃ አደጉን በሚያስጨንቁ የመጻተኛውን ፍርድ የሚያጣምሙ እኔንም የማይፈሩ፣ አያችሁ፣ እኔንም የማይፈሩ ደፋሮች። እግዚአብሔር ከምሕረቱ ብዛት የተነሳ ዛሬ ሰው እንደውም እግዚአብሔርን ከመፍራት ሰዎችን ለሰዎች ክብር እየተደረገበት ያለበት ጊዜ ነው። በሚከላከሉ፣ በመበለቲቱን ድሃ አደጉን የሚያስጨንቁ፣ የመጻተኛውን ፍርድ የሚያጣምሙ፣ እኔንም በማይፈሩ ምን እሆንባታለሁ? ፈጣን ምስክር እሆንባቸዋለሁ። ሌላ ምስክር አያስፈልግም። ሌላ ምስክር አይሻምም፣ አያስፈልግም። ራሱ ምስክር ይሆንባቸዋል። ራሱ ምስክር ይሆንብናል። ሁላችንም ኢንክሉዲንግ ተጠቃለን ራሴ ምስክር እሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ስለዚህ የጠፋችሁ አይደላችሁም። እናንተ የያዕቆብ ልጆች ስለዚህ የጠፋችሁ አይደላችሁም። ይህ ዘመን ቤተ ክርስቲያን የምትቆምበት፣ ቤተ ክርስቲያን የምትነቃበት፣ ያንቀላፋችበት የእግዚአብሔር ሐሳብና አጀንዳ፣ ይህ ዘመን ለምድሪቷ የሚለቀስበት፣ ይህ ዘመን ለምድራችን ፈውስ የሚመጣበት፣ ይህ ዘመን በኃይል አጥብቀን ልንጸልይ የሚገባበት ዘመን ሆኖ ሳለ ግን አጥብቀን እኛ ሌላ ነገር እየሰራን፣ ሌላ ነገር እየሮጥን፣ ዝም ብለን አጥብቀን በመጨፈር ላይ ያለን ሰዎች ነን። እግዚአብሔር ማስተዋልን ይስጠን። ስለዚህ እውነትን የሚናገር የሚያደርግም ሁሉ ዋጋ ይከፍላል። እውነት ዋጋን ታስከፍላለችና። ስለዚህ ምን አለ? የፈለገ ነገር ሀፕን ቢያደርግም እናንተ ግን እግዚአብሔርን እያያችሁ ወደ ቃሉ ዘወር ብላችሁ ስማኝ፣ የምነግርህ የእግዚአብሔር ቃል ይጠቅምሃል፣ በሕይወትም ያኖርሃል እንዳለው ኤርምያስ፣ እግዚአብሔርም ለሕዝቡም ለእናንተም እኔ እግዚአብሔር አልለወጥም። ሰዎች ይለወጣሉ። ከተለወጡ በኋላ ደግሞ እንደ ይሄ ሰው ምን ሆኖ ተለወጠብኝ እስክትይ ድረስ ግራ ሊያጋባሽ ይችላል። ግራ አትጋቢ። መሪሽ መንፈስ ቅዱስ፣ መሪያችሁ መንፈስ ቅዱስ ከሆነ ግራ የሚያጋባችሁ አንዳች ነገር የለም። የሚለወጥ ነገር ስላለ ነው። ሰዎች እንደሚለወጡ፣ መሪዎች እንደሚለወጡ ስላወቀ እግዚአብሔር የእስራኤል ሆይ እኔን የምትመለከት ከሆነ፣ በእኔ ላይ ከቆምክ ከጸና፣ እኔ እኮ የምለወጥ አምላክ አይደለሁም፣ ነገርን የምለውጥ ነኝ። ኢየሱስ ጌታ ነው። የምለውጥ፣ የምለወጥ፣ የምለዋወጥ ሳይሆን ነገርን የምለውጥ ነው። ስለዚህ ከዚህ ጌታ ጋር ስለተጣበቃችሁ እናንተ እኔ ስለማልለወጥ እናንተ የያዕቆብ ቤቶች ስለዚህ ልጆች የጠፋችሁ አይደላችሁ። መጀመሪያ ሲጀምር ደግሞ ምንድን ነው ያለው? በእኔ ዘንድ የተረሳ አይደለህም ያዕቆብ፣ ተቤዥቼሃለሁ፣ በዋጋ ነው የገዛሁ፣ ኃጢአትህን ሁሉ ስለ እኔ ስል ደምስሻለሁ። ሌላው ተራ ነገር ነው። ደግሞ ያንተ ነገር አይረሳም፣ የአንቺ ነገር አይረሳም። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ከእውነት ጋር ቁሙ፣ ከእውነት ጋር ወግኑ። እናንተም የእግዚአብሔር ሕዝቦች ናችሁ። ሪስፖንሲቢሊቲ አለባችሁ። ኢየሱስ ለዘላለም ያድናል። በዚህ ዘመን አጥብቀን ለመሪዎቻችን የምንጸልይበት፣ አጥብቀን ለእግዚአብሔር ሕዝብ የምንጸልይበት፣ አጥብቀን በቤተ ክርስቲያን ላይ ያለ ሽኩቻ እንዲነሳ፣ አንዱ ወንድሙን ገሎ አንዱ ሊታይበት፣ እንደውም አባሮት ራሱ የነገሰበት ዘመን ቢኖር አሁን ነው። ስለዚህ እግዚአብሔርን መፍራት ወደ ቤተ ክርስቲያን፣ ወደ ሕዝብ፣ ወደ እኛ እንዲያመጣ በእግዚአብሔር ፊት አጥብቀን ልንጸልይ ይገባል። ክብር ለሰማይ አምላክ። ዘመናችሁ ይባረክ። ይህንን የእግዚአብሔርን ድምፅ፣ እግዚአብሔርን አገልግሎት ሼር በማድረግ ተባበሩ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ቃሉን ስለላከልን እጅግ አድርገን እናመሰግነዋለን። በተደጋጋሚ ፕሮግራም ደግሞ እግዚአብሔር በሕይወት አኑሮን ከሰማይ የሚመጣውን የእግዚአብሔርን ቃል ይዤ እስከምንገናኝ ድረስ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነትና በጎነት በሕይወታችሁ በመውጣት በመግባታችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። ወገኖቼ መንቃት ይሁንልን። ሰዓቲቷ በጣም አልቃለች። ሰዓቲቷ በጣም አጭር ናት። በጣም አደናጋሪ ነገር ነው የሚፈጠረው ከዚህ በኋላ። የሚፈጠረው ደግሞ ከዓለም አይደለም። የሚፈጠረው ከቤተ ክርስቲያን ውስጥ ነው፣ ከአገልጋዮች ውስጥ ነው የሚሆነው። ስለዚህ በምንም አይነት ነገር ልንደነግጥ፣ ልንሸበር፣ ሌላ ነገር ልንል አይገባም። እኔ አንድ ነገር ገብቶኛል። አሁን ልክ እንደ እግዚአብሔር ቃል መሄድ፣ ከእውነት ጋር መወገን ዋጋም ቢያስከፍል፣ ዋጋ የሚያስፈልግም የሚያስከፍልም ቢሆን ከእውነት ጋር መቆም፣ እውነት ከሌለበት ጋር አልቆምም። ለምን? እኔ ሰዎች የሚሰጡኝ ጥቅም አይቀርብኝም። እውነት ጋር እናገራለሁ። እግዚአብሔር ያለውን እናገራለሁ። ሰዎች የሚሰጣቸው ጥቅም የሚቀርባቸው ሰዎች ከውሸት ጋር ሊቆሙ ይችላሉ። ከውሸት ጋር ሊተባበሩ ይችላሉ። ውሸትን እውነት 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 ነው ሊሉ ይችላሉ። ገባችሁ? በጣም ነው የሚያሳዝነው። በጣም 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 ያሳዝናል። እውነቴን ነው የምላችሁ። በጣም ነው የሚገርመኝ። ጌታ ዘመኑን ይባርከው። በእውነት እኔ ሁሌ ከመናገር ወደኋላ አልልም። ለምን? እውነተኛ የእግዚአብሔር አገልጋይ ባሪያ ስለሆነ ትክክለኛ የእግዚአብሔርን ባሪያዎች ሁሉንም ወዳቸዋለሁ። ውጊያችን ከስጋና ከደም ጋር አይደለም፣ ከጀርባ ካለው መንፈስ ጋር ነው። ዘመኑ ይባረክ። ያላወቃችሁ ሰዎች please እንትን ምንድን ነው ስሙ WhatsApp ላይ ያገለግላል። ነቢይ ዮናስ ፍቃዱ ፎሌ ይባላል። ፕሮግራሙን አንዳንድ ጊዜ ወደ እኔ ጋር ይመጣል፣ message ኡ እሰማለሁኝ። መንፈስ ቅዱስ በጣም ነው confirm የማደርግልኝ። በጣም እጅግ አድርጌ እግዚአብሔርን ባርካለሁ። እንደውም በሱ አልፎ እግዚአብሔር ሲሰራ እንዲህ ያለ ድንቅ አምላክ ነው ለካ more እግዚአብሔርን እንድወደው፣ more እግዚአብሔርን አምላኬን በቃ እንድፈልገው ያደርገኛል። ለምን ምን ልላችሁ ፈልጌ ነው፣ በጣም ልታስተውሉ የሚገባው ዛሬ እንደውም ሳዳምጥ ለአንድ ለኦርቶዶክስ ልጅ መልእክት መጣላት። የሚገርም የማያንገራግር መልእክት ነው እየተናገረ ያለው። በሚገባ ትክክለኛ message እግዚአብሔር ያለውን ይናገር ነበር። ስሟን ጠርቶ ምን እንደተደረገች፣ ምን እንደሆነባት፣ እዛ ምን እንደገጠማት፣ አሁን እግዚአብሔር ደግሞ እየፈለጋት እንዳለ፣ ከዛ ነገር እንደሚታደጋት በጣም እጅግ አድርጌ እግዚአብሔርን ባረኩት። እግዚአብሔርን እጅግ አድርጌ አመሰገንኩት። ከዛም አልፎ ተርፎ አንድ እህት ነበርሽ አላት። በጣም ነው ደስ ያለኝ። በእውነት ክብሩን እግዚአብሔር ይውሰድ። ለምን ይሄ public ላይ በ WhatsApp እያገለገለ ስላለ ለእግዚአብሔር ክብር በቃ ይሄ የኛ አምላክ ነው። ምን ልላችሁ ፈልጌ ነው፣ ከሰዎች ዘንድ አይደለም ፈውሳችሁ ያለው፣ ከሰዎች ዘንድ አይደለም በረከታችሁ ያለው፣ ከእግዚአብሔር ዘንድ ነው። አንዲት እህት አለሽ አለ። ያለችበት አገርን ጠራ። በሽታዋ ደግሞ ኃይለኛ በሽታ ነው፣ የዘመኑ በሽታ ነው አላት። ግን የሚገርመው ነገር በሽታው ኃይለኛ ሆኖ ሳለ እንኳን 15 ቀን ጾም ጸሎት ይዘሽ በጣም በእግዚአብሔር ፊት ምንም ነገር ሳትበይ ሳትጠጪ እየጸለይሽ ያለሽ እህት ነሽ አላት። ከዛስ ጸሎትሽን እግዚአብሔር ሰምቶታል። አያችሁ፣ እሱ አይደለም ፈውስ ከኪሷ ያወጣላት፣ እሱ አይደለም ፈውስ ከኪሱ አውጥቶ እንኪ ያላት። ፈውስ ከኪሱ እንኪ ነቢይ ዮናስ እንኪ ብሎ አልሰጣትም። ግን በጣም የሚገርመው በእግዚአብሔር ፊት ጸሎትሽ ተሰምቷል ብሎ በሱ በባሪያው በኩል እግዚአብሔር ሲናገር ነበር። የዚች ልጅ የመጸለይ ውጤት ከሰማይ አምላክ ዘንድ ምን አስመጣ? ድምፅ አስመጣ። አንቺ ሳትጸልይ ምን ሳትይ ተዘፍዝፈሽ ፓስተር እንትና ነቢይ እንትና ፈውስ አምጪ ብትይ አያመጣም። ስትጮሂ ስታለቅሲ ኤርሚያስን ወደ እኔ አብዝተህ ጩህ እኔ መልሳለሁ አለው። እናንተ በጓዳችሁ የምትጮህ ከሆነ እግዚአብሔር በትክክለኛው ባሪያዎች ትክክለኛ ፈውስን ትክክለኛ ምሕረት እንዳደረገላችሁ ሁሉ በትክክለኛ መልኩ ይልክላችኋል። አያችሁ፣ እንትና ጋር ደውለሽ ብቻ ከኪስ አውጥተህ ስጠኝ ስትይው ከኪሱ ፈውስ ያልሆነውን ፈውስ አስመስሎ፣ ልክ እዚህ ሀገር አሁን ስጋ የማይበላ ሰው fake የሆነ ስጋ አለው። ስጋ የሚመስል ግን vegetable ነገር ነው መሰለኝ፣ ግን ስጋ ነው ብሎ ሰው ይበላል። ስጋ እኮ አይደለም፣ ስጋ ያልሆነ እኮ ነው። የሚገርመው ነገር vegetable ነው፣ ግን ስጋ ነው ብሎ አይምሮውን አሳምሮ ይበላል። እንደዛ ያልሽ ነው ፈውስሽ የምትቀበይው። ይቺ ሴት ግን በጓዳዋ ሆና ኃይለኛ በሽታ እንኳን ቢኖርባት በእግዚአብሔር ፊት 3 weeks ነው ምናምን ጾመሽ ጸልየሽ በምታለቅሽበት ሰዓት እግዚአብሔር ድምፅሽን ሰምቻለሁ ይልሻል። አየሽ፣ ድምፅሽን እኔ ሰምቻለሁ አላለም። እግዚአብሔር ድምፅሽን ሰምቻለሁ ፈውሽሻለሁ ይልሻል። በቃ መልእክት በሱ ስር እግዚአብሔር እሷ ያለቀሰችውን እግዚአብሔር ሰማ። መልስ ከሰማይ መጣ። ያ እሷ መስማት ስላልቻለች መስማት የሚችለው ከእግዚአብሔር ጋር ግንኙነት ያለው ሰማና ነገራት። ፈውሱ መጥቶልሻል። ከምን የተነሳ? አጥብቀሽ አንቺ ከመጸለይሽ የተነሳ፣ አጥብቀሽ አንቺ ፈውስ የልጆች እንጀራ ነው የሚባለው ቃል አሁን ስለገባሽ፣ ፈውስሽን ከሰማይ አምላክ ዘንድ በገዛ እጅሽ ስለተቀበልሽ፣ በእምነት ስለተቀበልሽ፣ ኃጢአቱን የሚናዘዝ የሚተዋትም ይለማል ተብሎ እንደተጻፈ በእግዚአብሔር ፊት በቃ ብለሽ ስለ ጮኽሽ ጩኸትሽን እሱ የሰማ እግዚአብሔር ዝም አላለሽም። ደስ ይበልሽ። በቃ አያችሁ እንዴት ደስ እንዳለኝ ጌታ። ስለዚህ ወገኔ በጓዳ የጮኽከውን በአደባባይ እግዚአብሔር በትክክለኛ አገልጋዮች እየተናገረ ጸሎትሽ ተሰምቶሻል እንጂ ጸሎትሽን ሰምቼልሻለሁ የሚል አገልጋይም የለም። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጓዳ ያለቀሳችሁን በአደባባይ እግዚአብሔር ይመሰክራል፣ ይናገራል፣ ያድናል።
ክብር ለመንፈስ ቅዱስ ይሁን። ስለዚህ በጓዳችሁ ወደ እግዚአብሔር ጸልዩ። እግዚአብሔር በቃልም በመንፈስም በተለያየ ነገር ያገለግላችኋል፣ ትገለገላላችሁ። ስልኩም እንደውም እዛ ላይ ያለው WhatsApp ላይ ብትገቡ ታገኙታላችሁ። እግዚአብሔር በጣም የሚጠቀምበት የእግዚአብሔር ባሪያ ነው። በዛ ውስጥ የእግዚአብሔርን እጅ አይቻለሁ፣ ማዳኑን አይቻለሁኝ። ማለትም ብዙዎችን እግዚአብሔር ሲጠቅም ደስ ነው የሚለኝ። ክብር ለኢየሱስ ይሁን። ምን ልላችሁ ፈልጌ ነው? በጓዳ ያለቀሳችሁትን እግዚአብሔር በአደባባይ ይከፍላል ልላችሁ ፈልጌ ነው። ሳትጮሄ፣ ሳትጸልይ፣ ሳትቀድሺ ነቢይ እንትና ፈውስ ያመጣል ብትይ አይሰራልሽም። የጮኽሽውን ጸሎት ነው እግዚአብሔር መልስ የሚያመጣው። ስለዚህ እናንተ ጩሁ፣ እግዚአብሔር በጽድቅ ይመልሳል። ዘመናችሁ ይባረክ። ሰላም እደሩልኝ። ተባረኩ። Share አድርጉ። ከኋላ የገባችሁ እህቶቼ ደግሞ ከመጀመሪያ ጀምሮ የእግዚአብሔርን ድምፅ ስሙ። እውነት ዋጋን ብታስከፍል ከእውነት ጋር መቆም ይሁንልን። ኢየሱስ ያድናል።